الله ورسولك محمد ما كتابك القرآن.
የነበረውን መጀመሪያ ላይ ነው ገለጻ ያደረኩት። ለምን ሁሉም ስለነበረ እያንዳንዱ ሰው ማውራት ስላለበት ብለን ነው ቅድሚያ የሰጠነው። ግን እንደዚህ ስለ ግል እንደዚህ ስላደረግ ነው ስላወራነው ነገር የሚወጣ ከሆነ እስካሁን እኮ ስለ ማልታ አልተወራም ማለት እኮ ነው። ስለዚህ አሁን የልጅቷ ነው ዋና እኛ የሄድንበትን መንገድ እዚች ጋር መጀመሪያ ላይ 17,525 ብር ወጥቷል በእንደዚህ ተብሎ በሳራ የተዘጋ ሰዓት ላይ document ማቅረብ ይችላሉ ወይ አደለ? የእኛ ጥያቄ የነበረው document ኡን ይዘልን የምትመጣ ከሆነ እመጣለሁ እኔ ያልኩትኝ። ከዛ ሄድን፣ document ኡን እንዲያቀርብልኝ ነው አደለ ሄድኩት። እኔ በራሴ በኩል ማስወጣውን አስወጥቼ ፍርድ ቤት የተፈረደበትን ወረቀት እያንዳንዱን ይዤ ነው የሄድኩትኝ። ስለዚህ እያንዳንዱን ይዤ ሲሄድ እዛ ሄጄ ከዛ ቁጭ አልኩኝ። ማን ማንን ይፈራል? ያለነው ኢማራት ነው። ማን ማንንም አይፈራም። ማንም ስላስፈራራ ማንም ሰው ማንም ምንም ማድረግ አይችልም። ስለዚህ ሰው እንደዚህ ፈርታችሁ ምን ብላችሁ አትበሉ ማናችሁ። ምክንያቱም ወይንም ደግሞ ከመኬዱ በፊት እዛው live ላይ መጨረስ፣ አለበለዛ ከሄድን በኋላ የእኛን ሳታስጨርሱ ሁሉም ሰው አንዱ እንደዚህ አንዱ እንደዚህ እያላችሁ አታውሩ። ምክንያቱም አሁን እዚህ ጋር document አለ ብዬ ስናገር ወይም ተከፍሎበታል ተብሎ ሲነገር በቃ ሳናሳይ ነው እንደሚያልፈው አይደለም እኮ። እዚች ጋር እኛ እስካሁን እኛ ያላመንነው እሱ የከፈለው ነገር አለ። እኛ ስላላመንን ያንን ግዴታ መክፈል አለብህ ብለን ሞግተናል። ከዛስ የወጣ ቁጥር አለ እያንዳንዱ በእሷ file number በዚህ ገብታችሁ ማየት ይችላል። Okay, receipt ሲወጣ ምንጠይቅ ከሆነ ድጋሚ እንጠይቃለን። ሌላ እኮ ምንም የለም። ግን ያለው እንደዚህ ነው። በቃ እኛ ተከራክረን ሙሉ ለሙሉ የጨረስነው እንደ ለእናንተ ለማሳወቅ ነው የወጣ ነው። ስለዚህ እዛ ድረስ እስኪደርስ ድረስ ማይሆን ሀሳብ አይምጣ ካሁን በኋላ።
መልካም፣ እሺ፣ እኔ ልናገር። ማለት እያወራን ያለውን ነገር በጣም እያረዘምን ነው። እኛ ለመስማማት ይዘን የመጣውን ነገር እንናገራለን። ማንም ሰው ጥያቄ ያለበት ሰው የፈለገውን ጥያቄ ይጠይቅ። እኛ የተስማማንበት ለነሱ ካልተስማማ መጥቶ መጠየቅ ይችላሉ። ጽጌም አለች፣ ሁሉም ሰው ሙኒትም አለች። መጠየቅ ያለበት ሰው የፈለጉትን ነገር ይጠይቁ። ስለ ፍራቻ ምናምን ለተባለው ምንም አይነት ምንፈራ ነገር የለም። የፍራቻ ጊዜ አልፍ ያለው እኔም ቢሆን ፈርተሃል ካላችሁኝ አልፍ ያለው። አሁን ላይ ህግን ብቻ ነው የምፈራው። ሌላ የምፈራው ሰው እዚህ ምድር ላይ የለም። አለቀ። ከዛ በተረፈ ስለ ጥያቄ በጣም ጠይቄ ያለው ለመጠየቅ ሁለተኛ ሶስተኛ ጥያቄ ላይ ስደርስ የእኔ ጥያቄዎች ምን እንደሆነ አላውቅም፣ ንዴት ነበረ። ሌሎችን ጥያቄ ሳልጠይቅ ያመልጣል። ከዛ ንግግሮችን እኔ የምናገረው ንግግሮች በጣም ስለሚያናድዳ ማለት ስለሚያናድደው ምናምን ታውኩትኝ። እኔ እናንተ ራሳችሁ ጠይቁ ልስማችሁ። እኔ ያልተስማማሁበት ቦታ ላይ እየገባው መናገር ያለብኝን ነገር እናገራለሁ ብዬ ጠብቄ ያለው እስከ መጨረሻ። ግን በስተመጨረሻ መስማማት አልቻልንም እና በስተመጨረሻ ሙኒት የምትሄድበት ሰዓት ላይ መስማማት አልቻልንም። ሙኒት በቃ ካልተስማማን እኔም ልሂድ ብላ ያወራችውን ነገር አውርታ አውርተን እሷ
መኬ ወንድሜ፣ ከይቅርታ ጋር ከዚህ በኋላ ስታወሩ አሁን እዚህ ጋር እኔን እንትን እያሉ ነው። አንዱ በቪዲዮ ለምን ይገባል፣ አንድ በቪዲዮ ለምን ይወጣል እያሉ ነው። ስለዚህ ይሄ ለዚህ ወሬ እንዲሆን አንተም በቪዲዮ ውጣ፣ ሁላችሁም በቪዲዮ ወጣችሁ አውሩ። ይኸው እዚህ እኔን እየተናገሩ ነው። ሁሉም በቪዲዮ ይውጣ። ከታች እያላችሁ አይደል? በቪዲዮ ውጡ ሁላችሁም።
እሺ፣ ቪዲዮ ውጡ።
خلاص ሁሉም በቪዲዮ
ስለዚህ እኛ 6 ሰዓት የቆየ እሺ 6 ሰዓት የቆየንበት ወይ 7 ሰዓት የቆየንበት ጭቅጭቅ ውይይት የሚሆን ምክክር የሚሆን ብቻ አላውቅም። እሱን ነገር አምጥቼ እዚህ ጋር እያወራው ልውል አልችልም። እኔ እናንተ የምትፈልጉ ፍሬ ነው አይደል? ፍሬ መጨረሻ ላይ ያወራንበት ፍሬውን ስላችሁ ፍሬ እሷ እንዳትመስላችሁ መጨረሻ ላይ ያገኘ ነው ወደ እርቅ ሄደ። ወደ እርቅ ሲሄድ እያንዳንዱ ነገር እሱ ጋር አላግባብ የከፈለ ክፍያ ነው ተብሎ ተፈርዶበታል። 7,000 ብር ይክፈል ተባለ። 7,000 ብር ይክፈል ሲባል እሱ 3,000 ይክፈል፣ እኛ አዋተን 4,000ውን እንከፍላለን፣ 7,000 እንዘጋለን። የእሷ ሀቅ ነው። ከዛ በተረፈ ሌሎቹ ደረሰኝ ያለን አለ፣ ያሌለውን ደግሞ በፋይል ቁጥር አውጥታችሁ ደረሰኝ ማግኘት ትችላላችሁ። እኛ ያለን ደረሰኝ የ4,099 ድራም የተከፈለበት ደረሰኝ እኔ ጋር አለ። ከዛ ውጭ ሌላ ደረሰኝ የለም እኔ ጋር። ደረሰኝ ምናልባት በቄ ጋር አለ ካላችሁ እኔ ጋር ደረሰኝ ሌላ የለም። 4,099 ደረሰኝ ግን እሱ ራሱ ከፍሎበት ደረሰኙ ይኑሮ አይኑሮ አላቅም። ብቻ ማርቲ እስር ቤት ከገባች ጊዜ ጀምሮ የሆነ ጊዜ እሱን ጠይቄ ከእሱ ወስደን እኛ ጋር በ print ይዤ አለ።
የማርቲ document ውስጥ ማለት ነው። ከዛ በዚህ ነገር ስንስማማ already በእኛ ሀሳብ እንድትስማማ እኛን ሽምግልና ልካለች። ይህን ነገር እዚህ ጋር ዘግተን ሰላም አውርደን እንግባ ብለን ጨረስን። በዚህ ተዘጋ ማለት ነው። ያለ አጭር መልስ ለእናንተ ይሆናል ብዬ ያሰብኩት ይሄ ነው። እንደገና የተወያየንበትም ይሄ ነው። ሌላ ጥያቄ ካላችሁ ቀጥሉ።
ወየሽ ማለት ማን ነበር ሂውዬ?
አንድ ብቻ እንደገና ደግሞ በስተመጨረሻም
ሙኒት ዘሜ ታሜ ቆይ ሳራ ላበሻ ትገባለች። በቪዲዮ ውጡ፣ በቪዲዮ ውጡ። እዚህ ጋር እኔ እንትን አሉ እየደወሉ ለምንድን ነው አንዱ በቪዲዮ ውጡ ካላስ በቪዲዮ
በስተመጨረሻ ታሜ ይቅርታ እንደሚጠይቅ እንዲሁም ደግሞ 7,000 ብሯን እንዲገባላት ነበር። 6,500 ገብቷል። 500 የለም ያለ በቂ 7,000 አስገብቷል። ነገ ደግሞ 7,000 አልገባም ብሎ የሚመጣ ሰው የለም ማለት ነው። ገብቶላታል። ደረሰኙ ከፈለጋችሁ ለሳሪም ልክ ያለው ደረሰኙ ድጋሚ ይላክላቸዋል።
Okay፣ ካሜራ ላልሹ ደግሞ እኔ የሚዲያ ተጠቃሚ አይደለሁም። አጠቃቀሙን ንገሩኝና ከፍታለሁ። ካሜራ ሲጀመር ያን ያህል followers የለኝም ይመስለኛል በቪዲዮ ለመውጣት።
ችግር የለም። ሙኒት 8,000 ሰው አለ። ሙኒትን follow አድርጓትና 1,000 ሰው ትሙላና በቪዲዮ ትወጣ። ለመሰላችሁ እዚህ ማንኛውም ሰው ሲናገር በቪዲዮ በቪዲዮ እያላችሁ እየጨቀጨቃችሁ እየደወላችሁ ራሱ እየጨቀጨቃችሁ ነው። ስለዚህ ቪዲዮ ይውጡ። ሂውዬ ውጪ፣ ማርቲ ውጪ፣ ታሜ ውጣ። ሁሉም የሚታወቅ ናቸው። خلاص ሙኒትን 1,000 አድርጓት። ያላ ሞልቶላታል።
ንገሪኝ እንዴት እንደምከፍት ካሜራ።
እሺ ሙኒት አሁን እንትን ይኸው ካሜራ accept አደረኩሽ፣ ተቀበይና ክፈች። ይኸው
ከዛ
Accept አድርጊ፣ የላኩልሽን accept አድርጊ። ልኬልሻለሁ፣ ክፈች፣ ይከፍታል ራሱ።
እኔ መኪና እየነዳሁኝ እንግዲህ ያው እንዳይዘጋብኝ በኋላ block anyhow ክፍት ነው እንደዚህ ግን ማለት ያው
ችግር የለም። አንተን አታሳይ። አዎ እሺ፣ ይኸው ሙኒት accept አድርጊ ማሬ፣ ልኬልሻለሁ። Accept አድርጊ።
Accept አደረኩኝ። Still የሚያሳየኝ የኔን ሎጎ ነው።
Okay እንግዲህ እንደዛ ከሆነ ውጭና ነይ ቶሎ ተመልሰሽ ውጭና ወደ ሌላ ዞር ዞር ብለሽ ነይ። ምክንያቱም ከኔ page ወጥተሽ ሌላ ቦታ ሄደሽ ስትመለሽ ይገባል።
Okay እሺ።
ጁዬ ስትመጣ አስገቢያት። እሺ አሁን ቀጥሎ ማን ነው የሚናገረው? ቆይ save አድርጊ። አዎ ትውጣና ጁዬ አናገር። እሺ ቀጥሎ ማን ነው የሚናገረው? ሂዊ በቪዲዮ ስለወጣሽ ተናገሪ።
ወይ ሳርዬ sorry፣ ልጆች ወደዛ እንዲሄዱ እንትን እያልኩ ነበረ። ይኸውልሽ
ይቅርታ ጁዬ ሳቢያት። እሺ ውዴ ከመጣች እሺ። ወይ
سكر باب ዲያብ سكر باب شوي። እኔ ያው ምንም የምናገረው ነገር የለም። ትንሽ ስሜታዊ ስለሆንኩ በጣም sorry። ምክንያቱም እናንተ አንድ ነገር ሲናገር ይቀይሳችኋል ላለችው ነገር ትንሽ ስላልተመቸኝ ነው። ምክንያቱም እኛ አማና ይዘን ነው። እኔም ከዚህ ካላይን ድረስ ልጅ ይዤ፣ ህፃን ልጅ ይዤ፣ 10 ወር ህፃን ልጅ ይዤ እዛ ድረስ የተገኘሁት እኛ ማርታን ወክለን ነው ሲጀመር ገባች እና እናንተን ይቀይሳችኋል ስትል፣ ምክንያቱም ረዥም ሰዓት በጣም ስንጨቃጨቅ የነበረበት መጨረሻ ላይ ያው የራሷ እንትኖች ከኛም በላይ ደግሞ በቄና ዘመድኩን ውክልና የተሰጣትም ልጅ አለች። ሁሉን ነገር አውጣ፣ እንዴት እንደዚህ ለምን እንደዚህ ሆነ? ለምሳሌ ስለ offer letter ሲነሳ ስፖንሰር እንትን አልተባለላትም አልተባለም ወይ እንዴት offer letter ያለ ስፖንሰር ወጣ እያልኩ ስጠይቀው የነበረው እኔ ነኝ፣ ታሜን ማለት ነው። ገባሽ? ረዥም ሰዓት በጣም ብዙ ነገር ተነጋግረን ረዥም ሰዓት ብዙ ነገር አውርተን አልቋል። ገባሽ አይደለ? ያው አሁን እንትና እንዳለው ታም ያላመንበት እኛ ጭራሽ ይሄ መሆን የለበትም ያላልነው 3,000 ብር እንዲከፍል ተደረገ። የከፈለው ደግሞ ያው እነ በቂ ያለ receipt ኡን አይተዋል፣ እነ ዘመድኩንም አይተዋል። የከፈለው 4,000 ድርሃም አለ። እሱን እኛ share አድርገን እንድንከፍል ተነጋገርን።
እንደዛ አይደለም። ያው ዘመድኩንም አለ በቄም አለ ማለት ትንሽ ቅር ያለኝ ሙና ያኔ ረጅም ሰዓት ትቆይ እዛ ያለውን ነገር አላውቅም፣ ውጭ የነበረውን ነገር ማለት ነው። ግን እናንተን የሆነ ነገር ሲያወራ ይቀይሳችኋል ስትል like እኛ እንደ ሕፃን ልጅ ነው ከሀቅ ጎን ለመቆም ሁሉን ነገር እንትን ብለን ነው አይደል እንደ ተሰባስበን ያለውን ነገር ረጅም ሰዓት ሳራ አልሀበሻ አለች፣ ሁላችንም ነበርን ያለውን ነገር ያኔ እኔ እግዚአብሔር በሚያውቀው እኛ ከልጅቷ ጎን ሆነን ነበረ ስንከራከር የነበረው። አረብኛውንም ደግሞ እያስነበበ እያነበበ ባለቤቴ እኔ እየተረጎምኩኝ የሚሰሙም አሉ። የግድ perfect ሆነው አይወቁ እንጂ በደንብ አሁን የሚለውን ያው ነሳርዬ ይገባቸዋል። ተነበበ፣ ተፈታ። የተሳፈረችበት ምክንያት ለምን ብዬ ስለው ነበር ታምራት ለምን መሄድ አልነበረባትም፣ እንደዚህ አልነበረበትም፣ እንዲህ አይደለም እያለ ስንል አሁን እሱ ምንም በቃ ዋጋ የለውም። ተወክለን የመጣ ነው የወጣው ከወጪ ቀሪ ያለውን ነገር ልንተሳሰብ ነው የተገናኘ ነው ተባለ አይደል መጨረሻ ላይ። ከዛ በኋላ ታለ በረገም ጠለብ በእንትን ቁጥሯ በሙሉ ይወጣል። እንደውም አለ ሀሙዳ እንደዛ አይደል ያለው ሳሪ ምንም ችግር የለም ከ2 ዓመት የቆየ እንደውም ላይ አይወጣም ምናልባት ሲል ታምራት no ይወጣል አለ ሀሙዲ። የምንም ቢቆይ ይወጣል። ማንም ሰው ተስሂል ሄዶ ማውጣት ይችላል። ገባሽ? በእንትን ቁጥሩ ማለት ነው አለ ቁጥሩ ዘመድኩን ጋር አለ። ዘመድኩንም check ማድረግ ይችላል። በቀለም ሁሉም ሰው ማንም ሰው። ስለዚህ እኛ ማለት አላቅም፣ ውጭ የተነጋገሩትን አላቅም ማለት በቃ ቻው ደህና ደሩ ብላ ስትሄድ እንጂ ሙና እንዳስፈራራት ምን እንዳለ እግዚአብሔርን እኔ የማውቀው ነገር የለም። እኛ መጨረሻ 30 ደቂቃ 2 ሰዓት ሊሆን ሲል ነው ወደ ውስጥ የገባ ነው አይደል? 1 ሰዓት ከምናምን ሳራ ቁጭ ብለን ነበር። እኔ ሲጀመርም አልተነሳውም። አንዴ ብቻ ህፃኗን ፓምፐርስ ለመቀየር ተነሳው። ከዛ በኋላ እዛው ቦታ ላይ ነበር ሁሉም ሲወጡ ሲገቡ እንጂ ማንም ታምራት ማንም እንዳለችው ማንም ማንንም አይፈራም። ማንም ሰው ማንንም አልፈራም። ይሄ ኢማራት ነው። መጠየቅ ያለብንን እንደ ልብ ጠይቀናል፣ እንደ ልብ ተነጋግረናል፣ እንደ ልብ በቃ ያው በፊት የተፈቀለም አለ ሁሉም አሉ እንጂ እኛ ታምራት የሆነ ነገር አድርጎ የሚያስቀይሰን ህፃን ልጅ አይደለንም። እኛ ሀቅ ይዘን እንሄድ ነው። እኛም ከዚህ ድረስ ተነስተን ስንሄድ እንትን ስንል እሷ ምን እንደተባባሉ ምን እንደተባባሉ አላውቅም። እኔ እመልጉ ነኝና ሩቅ ስለሆንኩኝ ልሂድ ደህና ደሩ በቃ ብላ ሄደች።
እሺ ዘሜ፣ አሁን አንድ ነገር ነው ያንተን ልንገርህ። ሙኒት በቪዲዮ ውስጥ ስለምትወጣ ማለት ነው። በትልቁ አረግህና ምንድን ነው የምታደርገው መሰለህ? ትናንትና የታሜ አለ የተባለው ብር በሙሉ ይሄን ያለው ይሄን ያህል ለዚህ ወጥቶ ይሄን ያህል ለዚህ አልወጣም፣ ይሄን ያህል ለዚህ ወጥቶ ይሄን ያህል ለዚህ አልወጣም፣ ይሄን ያህል ብር ደግሞ ነበረ ብለህ አስረዳ እንደ ጻፍከው። ምክንያቱም አንተ ጽፋል አይደል እንዴ ዘሜ፣ የጻፍከውን ነገር ከሀ እስከ ፐ አስረዳ። ደረሰኝ ያያችሁት የቱን ነው፣ ደረሰኝ ያላያችሁት የቱን ነው የሚለውንም አስረዳ። ምክንያቱም አሁን ማንም ሰው መረጃ ይፈልጋል። ታሜ ይሄንን እኮ ያስረዳው ቲክቶክ ላይ ነበረ። ነገር ግን ከቲክቶክ በኋላ face to face እንድትገናኙ የተደረገው እንድትተያዩ እንድታወሩ ነው። ስለዚህ አሁን ይሄንን ደረሰኝ አይተናል። ይሄንን ስላላየን ይሄንን ብር ክፈል ብለናል። ስለዚህ እንደዚህ ነው ብለህ አስረዳ። Reject የተደረገው የት አለ? ለምንስ reject ኡ ደረሰኝ የለውም የሚለውም ሁሉን ነገር አስረዳ። እሺ ይቅርታ ታባሩ guys።
ታሪክ ከመጀመሩ አንድ ጥያቄ ልጠይቀው፣ በአብሮ የሚመልሰው ስለሆነ ነው።
እሺ።
Okay፣ የእኔ ጥያቄ የመጀመሪያው ጥያቄ በመጀመሪያ እሱ ስንት ብር እንደወሰደ አመነላችሁ? ከዛ በመቀጠል ደግሞ
ላስቁምሽ፣ አትጠይቂኝ፣ ላስቁምሽ። እኔ ስሄድ ወክዬ የሄድኩት 17,525 ብር እዚች ጋር ላስቁምሽ። ምናልባት ሰምተሽ ከሆነ በቃ እሱ መጨረሻ ላይ እንትን እላለሁ። አታስቁም። በዚህ ጋር እኔ ስሄድ ወክዬ ያልሄድኩትን ልጠይቅ አልችልም። 17,000 ተናግሬ ነው የሄድኩት አይደል? ስለ 17,525 ብር ልጠይቅ ነው የሄድኩትኝ አይደለም ነው። ከዛ ውጪ ተማምኖ አይደል 17,000 ይሁን ተብሎ ነው እኔ የሄድኩትኝ። ስለዛ ነው ያንን ለምን ወጣ እንዴት ወጣ ብዬ ስጠይቀው የነበረው ስለ 17,000 ነው። ስለ እሱ እንኳን ያልተግባባንበት ብዙ ነገር አለ። ተረዳሽ? ስለዚህ አሁን እንደዚህ ስትወጣ እኔ የጻፍኩትን ሁሉ እሱ ስለነገረኝ እኮ ልክ ነው እያልኩ እኮ አይደለም የሄድኩት። ይሄ ለምን ወጣ እንዴት እንደዚህ ሆነ የዚህን እንትን እፈልጋለሁ እያልኩ ነው የሄድኩት። ያልቀረበ ደረሰኝ አለ? አዎ አለ፣ በደንብ እኛ ያላመንበት። ታዲያ ለምንድን ነው የከፈለው እሱ? ቀሪ የለም በሚለው ሙሉ ፋይሏ ይወጣል። ገና ከዚህ በኋላ የሚቀጥል ከሆነ ይቀጥላል።
ግን እኛ ውሳኔ ላይ ስንደርስ እስከ መጨረሻው ሄደን እያንዳንዱን ነገር ስብሰባ ላይ ሆነን እያንዳንዱን ነገር attest ማድረግ አንችልም። እዚች ጋር እንድትረዱ እንፈልገው። ግን የቀረበ document አለው። ይኸው በቄ ጋር የተከፈለበት የ4,000 ብር እንትን በቄ አንዴ ቪዲዮ አድርግና እንትን በል፣ ቪዲዮ ላይ አድርገው ቁጥሩን ያዙ።
Okay፣ እሺ፣ አንዴ ልጨርስና አብራችሁ ትመልሱልኛላችሁ።
እኔ ላውራ። ለምንድን ነው የምትጠይቂኝ? ካወራው በኋላ ነው ልትጠይቂ የሚገባው። እኔ እኮ ወክያት ሄድኩኝ እንጂ እኮ እንትን እያልኩሽ አይደለም እኮ። እዚች ጋር እኔ ታሜን ወክዬ ወላ ማንን ወክዬ ማርታን ወክዬ ነው የሄድኩት። እኔ ከተናገርኩ በኋላ ነው ልትጠይቂ
ነው ከዚሁ ጋር ብላለች። በኋላ እንትን ከምል አንድ ላይ መልስላትም ጥሩ ነው።
እሺ ጠይቂ። እሺ።
ላውራ።
ምክንያቱም ጥያቄና መልስ እንዳይሆን
እኔ አሁን ይኸውልህ የምጠይቀው ምንም አይሆንም። እሺ፣ እኔ አሁን ነገሩ ዝባዝንኬ እንዳይሆን እኔ በደንብ አዳምጠኝ፣ እንዳታቋርጠኝ። ህዝቡ የሚፈልገው እሷም የምትፈልገው እናንተ የምትሉት ይኸውልህ ታሜ ያወጣውን ወጪ አይደለም እንድታሳይ የምንፈልገው። እኛ የምንፈልገው ማርታ የሚለው ይሄ ደረሰኝ ዓመተ ምሕረቱ፣ ወሩ፣ ቀኑ ማህተብ አለው already። ስለዚህ እኛ ወሬም ሳይሆን ምንም ሳይሆን የምንፈልገው ደረሰኙን ነው። ስለዚህ አሁን አንተ ምንም አታሳየን፣ ደረሰኙን አሳየን፣ ሂሳቡ ይሰራ፣ የወጣው ወጪ ይወጣ፣ ከዛ የቀረው ብር ይሰጣታል። አሁን ግን ቅድም ስታወራ የነበረው ታሜ ለማርታ የሆነ ወጪ ሲያወጣላት ይጽፋል፣ የሆነ ነገር ሲከፍልላት ይጽፋል እንጂ ደረሰኝ ማህተብ ያለው ደረሰኝ ማርታ የሚል ወሩንም ቀኑንም ዓመተ ምሕረቱንም እስካሁን አላየንም። ጊዜው እንዳይንጓተት አንድ ነገር ያው 4,000 ብሩ ስትል ብሩንና ማህተቡን ማርታ የሚለውን ስም ዓመተ ምሕረቱ even አናምንም። ትናንት የተሰራ ወረቀት ሊሆን ይችላል፣ አያገባንም። እኛ 2023ም ሆነ 2022ም ሆነ የተመታበትን ማህተቡን ከነ ዓመተ ምሕረቱ አሳየን። ሌላ ወሬ ምንም አያስፈልግም። እዚህ ጋር ራስ በራስ መጠያየቅም አያስፈልግም። ስለዚህ አሁን እኛ የምንፈልገው 2,000 ብር የሚለውን ደረሰኝ ከነ ማህተብ፣ 100 ብር የሚለውን ደረሰኙ ከነ ማህተብ፣ ደረሰኙ ላይ ደግሞ ማርታ የሚለውን። ይሄ process መቼ ተመጀመረ? 2023 ነው 2022 ነው? ጨርሻለሁ።
Mute ነህ፣ mute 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 ነህ።
እዚች ጋር መልሼላት ልለፍ ብዬ ነው። በመጀመሪያ ደረጃ ልክ አንቺም ሄደን እኛም ሄደን የጠየቅነው ልክ እንደ አንቺ ነው። ገባሽ አይደለ? እያንዳንዱን ነገር ስንጠይቅ ቅድሚያ ለምን እንዳወጣው ከነቀኑ ነው እሱ ያስመዘገበኝ። እኔ ስመዘግብ ብሩን መመዝገብ ፈልጌ አይደለም እኮ። መጀመሪያ ከመዘገብኩ በኋላ ይሄ የወጣበት ቀን የታለ፣ receipt ኡ የታለ፣ እንደዛ ነው እየጠየኩ የነበረው። ስለዚህ አሁንም እየሄድኩኝ ያለሁትኝ ያንን ነው። ግን ቅድሚያ እንዳወራ እኮ እንትን አላልሽኝም። አሁን ስትጠይቂኝ የባሰ ተምታታብኝ። ለማንኛውም እሱ አውጥቻለሁ ያለውን ልናገርና ያልቀረቡ receipt ኦችን እናገራለሁ። ቀርቧል የተባለውን receipt ደግሞ እናሳያችኋለን። ያልቀረበው receipt ለምን አልመጣም? እሱ ማሳየት ካልቻለ እኛ ልናይ አንችልም አይደለ? ስለዚህ እናንተ የምታረጋግጡበት ምንድን ነው? እሱ የሰጠው ቁጥር አለ፣ በዚህ ፋይል ነው አለ፣ በዛ ይረጋገጣል። እሷ ሌላ ተጨማሪ ብር ካላት መጠየቅ ትችላላችሁ። እኛ ግን የጨረስነው ይሄ ነገር ልክ አይደለም፣ እስከዚህ እንደዚህ ተከፍሏል፣ ይሄ የተከፈለበት ልክ አይደለም። መጨረሻ ላይ 4,000 ብሩ የተከፈለው አሁን እንደዚህ ስልሽ እዚች ጋር ልክ አንቺ እንደጠየቅሽው እኔ ለአንቺ ብመልስልሽ ልክ አይመጣም። ለምን መሰለሽ? እዛች ጋ ያሉ ያየናቸው ካርዶች ቀን የተሳሳተ ምናምን ስላለው እያንዳንዱን እያመሳከር ነው። እሳትም የገደልንበት ለዛ ነው። ስለዚህ ከመጀመሪያ ጀምሬ እሱ ያወጣበትን እየሰማችሁኝ እሱ ያወጣበትን ሊድ እና ከዛ ያየነውን receipt እንነጋገር። ከዛ በኋላ እኛ ያላመናቸው ብሮች አሉ። ፍርድ ቤት ስትቀርብ ፍርድ ቤት ምንድን ነው የተባለው? ከዛ በኋላ ለምን ተከፈለ? ፍርድ ቤቱ ምንድን ነው የፈረደባት? ለምንድን ነው ፍርድ ቤት የቀረበችው የሚለውን ለማወቅ ማለት ነው። ስለዚህ አሁን እቀጥላለሁ ማለት ነው። እሺ፣ በ5 11ኛ ወር 2022 የሚመዘግብ ቶሎ ቶሎ ይመዝግብ፣ አልፋለሁ። ቅድሜ የመዘገብኩትን ነው የምናገረው። ከዛ በኋላ receipt ኦችን ነው እኔ ያየሁትን ማለት ነው። ሁሉም
አሳያቸው። ፋይሉ አለ እጅ ላይ።
No።
ፋይሉ አለ እጅህ ላይ ደረሰኝ።
የተከፈለበት እንትንና የእሷ file number labor card ኡን እሱም ያሳያል። ትናንት ያሳየኝን ነጭንም ወረቀት ያሳያል። ታሜ ሳሪ ንገሪው፣ በቂ ንገሩት፣ አውሩት ታሜ።
ወረቀቱን እያሳየሽ።
ውዴ፣ አንድ ጊዜ ዘመድኩን፣ አንድ ጊዜ ቆይ ልንገራት። አሁን ዘመድኩን እዚህ ጋር የሚያሳይሽ
የተከፈለበትን ደረሰኝ ብቻ ነው። ያልተከፈለበትን እናንተ መጠየቅ ትችላላችሁ ከፈለጋችሁ።
እኮ እኔም የእኛም ጥያቄ ስለሆነ
ከዚህ በፊት የለም እኮ ይሄ live ነው።
አይደለም።
ብሬ ቆይ ብሬ ሌላ live አይከፈትም። ይሄ የምንጠይቀው እዚህ ጋር ነው። እኛ እያልን ያለን ነው የሆነ ነገር ብር ተከፍሏል ብሎ እንዲያነብልን ሳይሆን ደረሰኙን ያሳዩን ነው እንዴ። አማርኛ
ደረሰኙንማ እኛ ያመንበትን ይኸው ያሳይሻል፣ ዘመድኩን ያሳይሻል። ያመንበትን ያሳይሻል። ያላመንበትም ደግሞ እንግዲህ እኛ ከየት እናመጣለን?
አሁን አሁን መጀመሪያ ሰው እንዲገባቸው በትክክል ሀሳባችሁን ግለጹ።
እናመጣ።
እዚህ ጋር ይኸውላችሁ ደረሰኝ ያለን 4000 የተከፈለበት አለ እጃችን ላይ እና እኛ ጋር ታሜ ደግሞ ያወጣቸው labour card በስንት እንደሚወጣ ቪዛ የሚሰሩት እነ ሙኒታ አሉ። እንዲሁም ደግሞ ማነች ሂዊ አለች። ቪዛ በስንት ቪዛ ሲወጣ process ሲደረግ ስንት ስንት ብር እንደሚከፈል እነሱ ስለሚያውቁ already ደረሰኝም ያን ያክል የሚያስፈልግ አይመስለኝም።
እሺ፣ እንትኑንም በቂ በዚህ አንተ ጋር ያለው
ምክንያቱም ቪዛ ሲወጣ እንደሚያስከፍለው እሱን አስበን
አንተ ጋር ያለው receipt መጨረሻ ላይ ፍርድ ቤት ላይ የተከፈለው 1000 ብር እና 1175 ብር እና 1000 እሱን ከዛ በተጨማሪ ደግሞ labour card፣ ከ labour card ኡ በኋላ የ labour office ያለው ሁሉም ሰው የሚያረጋግጠው ነው። እኔ ጋር ቁጥር መዝግብ ያለው
እሱ ጋር ነው ያለ። ባለ 4000 ነው እኔ ጋር ያለው። ምናልባት ከተሳሳትኩ እፈልጋለሁ እዚህ ውስጥ ችግር የለውም። ስለዚህ ማለት labour card መጀመሪያ የአንድ ሰው ቪዛ process ሲደረግ ስንት ብር ተከፍሎ ነው process የሚደረገው? ያ process ሲደረግ ያ ወረቀት መጥቷል ወይ? የሚፈለገው message መጥቷል ወይ? አዎ መጣ። የመጣው message ደግሞ already labour card ዷ ነች። የእሷ 280 ተመዘገበች። ከዛ ቀጥሎ የ company ምን ነበር? Offer letter። ለ offer letter 1400 ይከፈላል ተባለ። እሱን መዘገብ ነው። እሱ ተጻፈ። ከዚህ ጋር ተደመረ። ሌላም የከፈለ ተብሎ አሁን እሱ ይነግራቸዋል ከነቀኑ ከነምኑ። ልክ እንደዛ አንድ ላይ ጽፈን ሌሎቹ ደግሞ ያላገኘንላቸው እኛ ማናቃቸው ማርትም የማታውቀው እሱ የከፈለ እሱ እንደ ቅጣት ራሱ ነው የከፈለ። ይሄ አላስፈላጊ ክፍያ ነው ተብሎ ተወሰነበት፣ ከፈለ። በዛ ነው ተስማምተን የመጣ ነው። ስለዚህ አሁን ዘመድኩን ያለውን ነገር አስረዳቸው።
ግልጽ ሆነልሽ ጽጌ?
ደረሰኙ የ labour
ሊቀጥል ስለሆነ እሺ፣ እኔ ስለመዘገብኩ ነው እንጂ እንትን እያልኩ ያለሁት እኔም እንደ እናንተ ጠይቄ ሄጄ የተመለሰልኝን ነው ይዤ የመጣሁት። ግን እዚች ጋ የተመዘገበውን ደግሞ ግዴታ ለእናንተ ማሳየት አለብኝ እስኪ ሄድኩኝ ድረስ ማለት ነው። በመጀመሪያ ቀን 5 11ኛ ወር 2022 የታመነውን ነው እንትን እያልኩ ያለሁት። 2000 ብር ከማርታ የተቀበለው ታሜ። በቀን 21 11ኛ ወር 2022 አምነስቲ ጠይቆላት 650 ብር reject ያደረገው እሱ ያመን ያላመን ነው እናወጣዋለን። አሁን እኔ እየተናገርኩልኝ 650 ብር reject ያደረገው በቀን 21 11ኛ ወር 2022 እየያዛችሁልኝ የሚይዙ ልጆች ካሉ የያዙ። በቀን 25 11ኛ ወር 2022 650 ድራም ለሁለተኛ ጊዜ reject አድርጓል። በቀን 10 ምጽፉ ካላችሁ ቀስ አድርጌ ላውራ። በቀን 10 11ኛ ወር 2022 650 ድራም ሶስት ጊዜ reject አድርጓል። ከዛ በኋላ በቀን 22 12ኛ ወር 2022 ማርታ የላከችለት ብር አግኝተናል፣ 500 ድርሃም።
ድንገት ነው የገባችው ከላይ እንዳይረብሻችሁ ድምፅ ፍቅር ነኝ የምለው ባለቤቴ ነች። አስወጫት። እሺ።
ልቀጥል። በቀን 1 ሁለተኛ ወር 2023 offer letter አውጥቼላታለሁ ያለው በቀን 1 ሁለተኛ ወር 2023። በቀን 2 ሁለተኛ ወር 2023 1400 ለ offer letter የከፈለው። በቀን 15 ሶስተኛ ወር 2023 ማርቲ ድጋሚ 1500 ብር ያስገባችለት ያመነው። በቀን 5 አራተኛ ወር 2023 ለፍርድ ቤት የተከፈለ 600 ብር፣ በቀን 18 አራተኛ ወር 2023 600 ብር apply ተደርጎ approved ሆኗል። ሶስቴ reject አድርጓል። እየሰማችሁ ነው። በአራተኛው approved ተደርጓል። ከዛ በኋላ 3000 ብር የተከፈላለ receipt የለኝም ያለው 3000 ብር ከፍሏል፣ ግን receipt ያልወጣልን። በቀን 11 አምስተኛ ወር 2023 ከበቄ 11 ሺህ ብር የተቀበለው ያመነው። በቀን 11 አምስተኛ ወር 2023 4100 ወይንም 4099 ብር ለ discount የከፈለው እሱ receipt አለን። በቀን 25 አምስተኛ ወር 2023 700 ብር ለጠበቃ፣ ማለትም ለእኛ እንዳስረዳን ለጠበቃ ሲባል ዋናው ጠበቃ ጋር ከተኬደ ብሩ በጣም ከፍተኛ ብር ስለሆነ ሊጠይቅ የሚችለው lawyer office ያላቸው ትንሾች ሄጄ 700 ድራም receipt አልደረሰንም። በቀን 30 አምስተኛ ወር 2023 175 ብር ይግባኝ ፋይል የዚህ መረጃ አለ፣ ፋይል አለ። በቀን 30 አምስተኛ ወር 2023 የተከፈለ ከበቄ ጋር 1000 ብር። ምደግምለት ካለ፣ እየመዘገበ ያለ ካለ ከእናንተ ውስጥ እደግመዋለሁ። ይሄ ማለት እሱ የተናገረው የጻፍነው ነው እንጂ እኛ ያመንነው አይደለም። ከዛ በኋላ ያላመንበትን tick tick እያደረግን እንሄዳለን። እዚች ጋር ታሜ አውጥቻለሁ ያለው እነዚህን ይመስላል። ከዛ በኋላ እኛ ያላመንነው ሶስት ጊዜ reject አድርጓል አለን። Reject ኡን አሳየን። ምክንያቱም reject ሲያደርግ አንተ እንትን ከሆንክ ግዴታ reject message ሊመጣል ይችላል። አለበለዛ ወረቀት ወይም ደግሞ typing center ም ከሆነ ልታሳየን ትችላለህ ወይ ሄዳችሁ ማስወጣት ትችላላችሁ አለ። ቁጥሩን ሰጠን። ያንም ቁጥር አሁን መዝግቡ እያጠራው ስለሚሄድ የእንትን number ዋ የ offer letter number ዋ MB 23982239 AE። እደግመዋለሁ። MB 23982239 AE። ይሄ ምንድን ነው? በዚህ ፋይል ገብታችሁ ማግኘት ትችላላችሁ። እያንዳንዱ receipt የተባለው ያልተሰጠን ነው። 650 ሶስቴ reject አደረገ የተባለው labour card ኡ እዚህ live ላይም እሱ አሳይቷል። እኔ የገባው የመጀመሪያ ቀን እኛም አይተናል። Offer letter ኡ ይኸው አሁን የነገርኳችሁ ቁጥር ነው። 1400 ከፍያለሁ ያለ የእሱን ነው ያመጣልን እሱን ነው። Receipt ኡን እዛ ላይ ተገብቶ መታየት ይቻላል። መጠየቅ የሚቻል ከሆነ እንጠይቃለን። ከዛ በተጨማሪ ምኑ ላይ ነው ጥያቄያችን? የታለ? አዎ፣ ከዛ በተጨማሪ እኛ የጠየቅነው ጥያቄ ነው። 4100 ብር discount ተከፍሏል።
አንዴ warning ሰጥቶት ነው። በሌላ ሲመጣ ይገባል።
እሺ፣ 4100 ብር ተከፍሏል። Receipt አይተናል። ግን የተከፈለው ለምንድን ነው? በየትኛው ቀን ተከፈለ? ስሟ የማርታ አለበት ወይ? ለምንድን ነው የተከፈለው? ፍርድ ቤቱ ከፍሎ ፍርድ ቤቱ ከወሰነላት በኋላ ነው የተከፈለው ወይንስ ከመወሰኑ በፊት ነው የተከፈለው የሚለውን እሱን አጣርተናል። ያም ስናጣራ የ labour card ዋ expired የሚያደርገው በቀን 8 አምስተኛ ወር 2023 ነው። በቀን 8 አምስተኛው 2023። ይሄ ደግሞ የተከፈለበት ደግሞ 4100 ብር የተከፈለበት ደግሞ 11 አምስተኛ ወር 2023 ነው። የእኛ ጥያቄ የነበረው ምንድን ነው? እንዴት expired ካደረገ በኋላ ያንን ከፈልክ፣ ልክ አይደለህም የሚል የእኛ ጥያቄ ነበረው። ስለዚህ አሁን ምንድን ነው እናንተ እንድታረጋግጡ እንፈልገው በ offer letter ዋ በቁጥሯ ያንን ማረጋገጥ ይቻላል፣ ነግረናል። 4000 ተከፍሏል ተብሎ receipt የመጣልን ያው አሁን በቄ የሚያሳያችሁ ነው። በቄ አንዴ ያሳያቸው የተከፈለው መመዝገብ ትችላላችሁ። ቁጥሩን ያዙትና check ለማድረግም እኛም እንትን እንድንል። ቀኑን ይዩት። እዚች ጋር እንትን የተባለ የተፈረደባት የፍርድ ቤቱንም እንትን አነበዋል።
ይሄ የተከፈለው የመጨረሻው የ4100 ብር እንትን ከተባለ በኋላ በቂ እንደዚህ አቅርብላቸው። አዎ፣ ቁጥር እንትን ሲል እንደ በቃ።
ይታያል ወይ ካሜራ ሊገለብጥላችሁ?
No፣ ስሟን እንትን ማየት ይቻላል።
ያው screenshot አድርጉና ውሰዱ ከፈለጋችሁ።
Translate ይደረጋል። በአረብኛም ቢሆን ይታያል።
ጨረሳችሁ?
በቂ እንዳይዘጋባ account ኡ በቃ።
እሺ።
አዎ። ይሄ ማለት ያየነው document ወይም ደግሞ የመጣልን receipt 4099 ብር፣ ከዛ በተጨማሪ 1400 ብር ከፍያለሁ ብሎ የመጣልን receipt፣ ምክንያቱም በዛ ሰዓትም ማረጋገጥም ስለማንችል እየደወልን ነበር ስንጠይቅ የነበር ነው። የተወሰነ ለመጠየቅ ሞክረናል። Reject የሚያደርገው የሻርጃ ለአምነስቲ ሲጠየቅ 600 ብር okay፣ 650 ብር okay ተብለናል። ከዛ በኋላ ሶስቱ reject ያደረገው ፋይል ሳያመጣ ማረጋገጥ ስለማንችል approved የሆነውን ብቻ ወስደን ሌላው አላመንበትም። ከዛ በኋላ ደግሞ ስንቀጥል የተከፈለበት በቂ ወረቀቱ ካለ ወይ እሱ ማሳየት የሚችል ከሆነ 1000 እና 175 ብር የተከፈለበትን receipt።
እኔ ጋር ካየህ ቆይ check አደርጋለሁ አሉ paper ኦች እንዳለ ደግሞ።
እንዲያዩት ግዴታ፣ አንተ ጋር ከሌለ ግዴታ እሱ ጋር ነው።
ሳርዬ በቪዲዮ ልትወጪ ትችያለሽ። ከይቅርታ ጋር mute አድርገሽ በቪዲዮ ውጪ።
አይ የለም፣ እንትን እኔ ጋር የለም።
እሺ፣ አይ ትናንትና ስላየን ነው ታምራት ጋር እንዲያሳየ፣ ምክንያቱም ትናንት አይተናል።
ይሄ ከሆነ በ100 ብር የተከፈለበት አለ።
እስቲ አሳየን እስቲ።
ነው ይሄ የእሱ አይመስለኝም። ይሄ ራሳችን ለማርቲ process ስናደርግ የከፈልንበት ነው እንጂ ከሱ በኋላ የእሱ አይመስለኝም። ይሄ ነው። ይሄ ግን ከሱ በኋላ
1000 የተከፈለ አለ አንተ ጋር?
የለም። ይሄ 100 ብር ነው የተከፈለ። ታሜ ጋር ይኖራል አይደል? እሱ ያወጣል።
ታሜ ገብቷል ገብቷል። ያንኛው warning ስለሰጠው በዚህኛው ገብቷል።
እኮ ቪዲዮ ከፍቶ የሚያሳይ document ስላለ፣ ምክንያቱም የ offer letter ኡንም ትናንትናም ስላሳየን ምንም እንትን የሚል ነገር የለም። ምንም የትም የሚያስፈራ ነገር የለም አይደለ? ስለዚህ ትናንት አውርተንበታል፣ እኛ ያየነው ነገር ነው። ስለዚህ እዚህ ላይም offer letter ኡ ማሳየት ይችላል።
ይሄ እኛ የከፈልነው ነው ያለ። ታሜ ምናልባት ማን ዛሜ እኛ የከፈልነው ነው ያለ እዚህ።
ወይ እኔ ጋር እንዳይዘጋ ድጋሚ ይሄ ሁለተኛ account ኤ labour card already ከዚህ በፊት አሳይቻለሁ። ወረቀቱ ደግሞ I think ማለት ከቤት ነው፣ ላፕቶፕ ላይ ነው፣ አይታችኋል። ግን ካርዱን አሁን ድጋሚ አሳያለሁ በሁለተኛ ስልኬ። አንዴ ቆይ እዛ ልቀጭ።
እሱን አይተነዋል ታሜ፣ እሱን አይተነዋል። የዛን ቀንም አሳይታል። እኔ የፈለኩትኛውን አንደኛ የ offer letter ኡ ትናንት ያሳየህን ቁጥሩን እኔ ይዤዋለሁ። አንተ እንትን ስትል እኔ ቁጥሩን ይዤዋለሁ። ከበቄ ጋር የተከፈለ የነበረ 1000 ብር እና 175 ብር አይቻለሁ።
አንድ አዎ፣ እሱ ከበቂ ጋር ነው መሰለኝ። ለምን የተከፈለው እሱ የነበረ ጊዜ ነው። Even የዛ ብር ራሱ ማለት እኔ እጄ ላይ እንዳልገባ ነው ማለት እንደ 16,000 ተደምሮ ከብሪ ማነው በቂ የመጣለት እዛ ተስሂል የተከፈለ ነው ማለት ነው። ግን ደረሰኝ እኔ አላውቅም። ከእኔ ጋር ነው እናንተ ጋር ነው I don't know፣ እኔ ጋር ነው እሱ ጋር ነው አላውቅም፣ አላስታውስም። ግን ትላንትና አይተነው ነበረ።
እሺ ሰምታችኋል።
አንተ ጋር ነው ፈልገው በቂ አንተ ጋር ነው መሰለኝ። ለምን የዛ ጊዜ አንተ ስለነበርክ።
እሺ ታሜ እዚች ጋ እንትን እንድትል 1400 ብር የ offer letter ተከፍሏል። የ offer letter ኡ የለም ግን እዚች ጋ ምክንያቱም offer letter ቁጥሩን ስለተናገር
አይደለም offer letter ኡ እንዳነሳሳት እዚህ offer letter ኡ እንደታወቀ 280 ድርሃም Labour card እቺ ካርድ አሁን ያሳየው ማንኛውም ሰው ያውቃል።
እሱ
እቺን ካርድ እንድትወጣ ከ offer letter ኡ በኋላ 1400 ድርሃም ናት።
እሺ ከዛ በኋላ ልቀጥል ነው ወይንስ ሌሎቻችሁ የምታወሩ አላችሁ? እኔ ልቀጥልና መጨረሻ ላይ ጥያቄ ካለ እንትን ትላላችሁ።
ቀጥል ቀጥል ወንድሜ ቀጥል።
እሺ ከዚህ በተጨማሪ ያልተስማማንበት የነበረው ምንድን ነው? ይሄ ከመከፈሉ በፊት 4100 ብር ከመከፈሉ በፊት የልጅቷ process ተጀምሮላት ከሆነ፣ እያንዳንዱ process አልቆላት ከሆነ እንዴት ፍርድ ቤት ልትቀርብ ቻለች የሚል የእኛም ጥያቄ ነው። እሱኛው ደግሞ እንደዚህ ጨርሼላታለሁ ብሎ ያው እንዳሳያት offer letter አውጥቼላታለሁ፣ ምንም ነገር ጨርሳለች። ፍርድ ቤት ቀጠሮ ነበረ። ፍርድ ቤት ቀጠሮ ሰጥቷት ነው የሄደችው፣ የቀረበችው ፍርድ ቤት ነው። እዛ ላይ ደግሞ የሚለው ምንድን ነው? ፍርድ ቤት የተወሰነ የመጀመሪያ አርፍዳ ይሁን ምን ይሁን እኛ አናቅም፣ ሳትቀርብ ነው የተፈረደባት። ምክንያቱም እኔ translate አድርጌም አይቻለሁ ማቅረብም እችላለሁ። የመጀመሪያ በሌለችበት ነው የተፈረደው። ከዛ በኋላ ስትቀርብ ያለችውን ታሜ ይኸው እዚህ እንትን በል፣ ምክንያቱም አንተ እኔ መናገርም የለብኝም ግዴታ።
ሀዊ ብትናገር ለምን ባለቤቷ ስለተረጎመው ሕክሙ ማለት ነው በአረብኛ።
እኛም ነበርና ሀዊም ብትናገር እሺ።
አዎ በአረብኛ ስለተጻፈ የነበረ ባለቤቷ አስተረጎመላት። ከዛም በኋላ ወደ እሷ እንትን እሷ በአማርኛ የነበረ
አስተረጎመ የነበረው እኔ ስላልሰማው ማለት በደረሰኙ አለ እንትኑ አለኝ ወረቀቱ translate አድርጌ እኔ ይዤዋለሁ። ግን ሲተረጎምም እሷ ነበር ስትተረጉምልኝም ስለ የነበረው።
ትክክል።
ባለቤቷን በአረብኛ እያወራ ስለነበር እናንተ እኔ አረብኛ ደግሞ እኔ
ህዊ busy ናት መሰለኝ።
ህዊ።
አቤት።
ህዊ እንትን ነው፣ ትናንትና የፍርድ ቤቱ ወረቀት ማለት እኛ እኔ የራሴን ይዤ ያለው አስተርጉሜ ይዤ ያለው ብዬ ታምራት ያቀረበው ነበር። እኔ በሁለቱም አለኝ፣ በአረብኛውም በአማርኛም translate አስደርጌ ይዤ ያለው ብዬሽ ነበረ። ታምራት ለባለቤት ሰጥቶልሽ አንቺ እሱ እየተረጎምሽ የነገርሽን አለ አይደል? ፍርድ ቤት ማለት እኛ የጠየቅነው ጥያቄ ፍርድ ቤት
የተባለው part ላይ
ስፖንሰር ኖሯት ያ ሁሉ step ሄዳ ከሆነ እንዴት ፍርድ ቤት ልትቀርብ ቻለች? አይደል? እኛ ጥያቄ የነበረው። ከዛ በኋላ የፍርድ ቤቱ እንትን ለአንቺ ነግሮሽ ለእኛ translate ያደረግሽልንን ከዛ አንቺ ደግሞ እንትን በይ በምን ምክንያት እንደሆነ ምን ብሎ እንደሆነ አስረጅን እስኪ።
አዎ ማለት ያው የተሳፈረችበት ምክንያት ይሄን ጥያቄ እንዴት እኔ ቀራማው ከተከፈለ በኋላ እንዴት ልትሳፈር ቻለች ያልኩት part ላይ ያለውን ነው አይደል?
አዎ ትክክል።
አዎ እሱ ላይ አቀረብናት። መጀመሪያ ስትቀጠሯ ላይ አልቀረበችም አለ። Okay መጀመሪያ ስላልቀረበች በካሜራ ነበረ መጀመሪያ። ሁለተኛ ላይ I don't know በአካል ነው ያለው ቀረበች እና ስትጠየቅ የት ነበርሽ እስከ ዛሬ ድረስ ስትባል ሰው ቤት እየሰራች እንደነበረ እኔ ደግሜ እኔ አይሆንም እንደዛ አትበይ ማርታ ስላት ፖሊሱ ሊያስወጣኝ ሲል እንደውም ከአንዴም ሁለቴ ሶስቴ ሰው ቤት እንደምትሰራ ስትናገር በዛ ምክንያት ነው deport እንድትደረግ የተፈረደባት ያው ነው የሚለው ህጉ።
ሰው ቤት ስለምሰራ ቃኑን ምትካለፈል ቃኑን ያኔ እንደዛ ስላ
አንዴ ይቅርታ።
Okay.
እኔ እግዚአብሔር ነው የምላችሁ። አሁንም ምናችሁም እየገባኝ አይደለም። ልጅቱ እዛ ፍርድ ቤት የሄደችበት ጋር ምንም አይነት የተጀመረልሽም የተደረገም ነገር የለም ተብላለች።
እንግዲህ ወረቀት
እየገባኝ አይደለም።
ጽጌ፣ ታምራት ይዞ የመጣው ወረቀት አይተዋል። ከእሷ በኩል ተወክለው የመጡት አይተዋል። የፍርድ ቤት ወረቀት እሱን ነው ያነበበው ባለቤቴ ማለት ነው። ገባሽ አይደል? ለምን እንደተሳፈረች
Translate በአማርኛ አነባለሁ እኔ።
ከዛ በአማርኛ እንዲያውም በአማርኛ ጎግል ትክክል አይተረጉም ሲሉ
Translate አይተረጉም የተረጎሙትን እኔ አልቀበልም።
ተከራክሬያቸዋለሁ።
ስለዚህ እዚሽ ጋር እኔ አማርኛው ላይ ያለውና translate ያስደረግኩትና እዛ ጋ ያለው አይገናኝም ተባብለን የቃላት ግድፈት አለበት ተብሎ እንደገና እኔ እንትን ብየዋለሁ። እሱን አነበዋለሁ። ችግር የለም ጽጌ።
እሺ፣ አሁን ወደ ገደለው ስንገባ አንደኛ ነገር ልጅቱ ወርዳለች፣ ልጅቱ መግባት አለባት። ግን ማርቲ እንደነገረችኝ፣ የቅርብ ጓደኛዬ ነች፣ እንደነገረችኝ እዛ ፍርድ ቤቱ ጋር ቃለ መጠየቅ ሲያደርጉላት ምንድነው ይግባኝ ነው ምናምንም ጠይቄ ስትባል ፋይሏን check ስታደርግላት ፖሊሷ ምንም ነገር በስሟ የተጀመረ ነገር የለም። እና አሁን ለማሳጠር ከተፈለገ ሀሳባችሁን ሳይሆን እኛ የምንፈልገው ደረሰኙን እያሳያችሁን እንጨርስ፣ ስራ አለብን።
ደረሰኝማ የለኝም አለ እኮ፣ ደረሰኝ የለም።
ያለውን እኮ እየተናገርኩ
ደረሰኝ ከሌለን እንግባባ አንችልም። ወይም ቀነ ቀጠሮ ይሰጥና ተረጋግታችሁ ፍርዱ ይነገረን።
አሁንም ደረሰኝ እየጠበቅሽ ከሆነ ደረሰኝ የለም።
ፈራጅ አይደለንም እኮ።
ደረሰኝ ያለው የ4,000 ብሩ ብቻ ደረሰኝ ነው ያለው እና የ labor ኡ
100 ብር እና የ1,000 ብር የተከፈለው እና የ175 ብር ደረሰኝ አይቻለሁ። ሲቀጥል አሁን እንደተባለው እሱ document ኡን አልያዝኩትም ቢልም የወጣው ቁጥር አለ አረጋግጠን። አሁንም እኮ ቁጥሩን ለምንድን ነው እኔ የጻፍኩትኝ? እዚች ጋር ስላክ እኮ ሁሉም ነገር ማየት መረጋገጥ ስላለብኝ ነው አደለ? Attest ሊሆን ያላመንኩትን አላምንም ነው የምለው፣ ያልተቀበልኩትን አልተቀበልኩም ነው የምለው። እዛ ጋ እኮ ፈጣሪን ነው ብዬ የቀረብኩት አደለ? ስለዚህ ምንም የሚል ነገር የለም። እኔ የ1,000 ብር የተከፈለበት ደረሰኝ በቂ ወይም ረጋ ብለህ ስትፈልግ ወይ አንተ ጋ ይሆናል ወይ ታሜ ጋ ነው አይቻል። ትናንት ወረቀቶች
የተሳሳትክ ካልሆነ በስተቀር እዚህ ደረሰኞች አሉ፣ እኛ የከፈልናቸው ደረሰኞች አሉ። እነሱን አይተህ መስሎ ሊሆን ይችላል፣ ግን check ታደርጋለህ። እሱ
በቃ እሱ ጋርም ከሆነ ግዴታ ነው ማሳየት። ምክንያቱም
ከእሱ ጋር ማምጣት ይችላል፣ ከእሱ ጋር ያምጣ እንጂ በቄ ጋር ብለህ ደረሰኝ እኔ ጋር እንትን አትበል።
እኮ ስላየው
ቆይ ቆይ፣ እዚህ ላይ ሂዊ ደረሰኝ የለም የ4,000 ብቻ ነው ያለው አለች። ስለዚህ ደረሰኝ ከሌለ በምንድን ነው የምንሸማገለው?
ይኸውልሽ ጽጌ፣ ለምን እንደሆነ ታውቂያለሽ? አሁን ሁላችሁም አንቺም ሁሉም ደረሰኝ እየጠበቀ ከሆነ ባጭሩ ስናደርገው ደረሰኝ እኛ ያየነው አደል ዘመድኩን የ4,000 ብሩ ደረሰኝ ነው። ሌላው ደግሞ እኔ እንደውም እንዴት ብለን ስንጠይቅ እንዴት ያለ ደረሰኝ ስንል በፋይል ቁጥሩ የከፈለው በሙሉ ማውጣት ይቻላል አለ ባለቤቴ አደል ዘመድኩን። እኔ እንዴት ያለ ደረሰኝ ምንድን ነው እንዴት ስል ጊዜ እንዳለ ማውጣት ይቻላል አለኝ። እንደውም ባለቤቴ ችግር የለም አሁን ምንድን ነው የተጨቃጨቃችሁ ያላችሁበት ጉዳይ ሲል receipt ፈልገን ነው ስለው receipt ኡን ይህንን ማውጣት ትችላላችሁ ሄዳችሁ በዚህ በዚህ ብላችሁ ተድቢር እንትን ተስሂል ሄዳችሁ ማውጣት ይቻላል። ለምን አሁን ጽጌም እንደተረዳሁሽ እየጠበቅሽ ያለሽው receipt የእያንዳንዱን እንዲህ እንዲህ የለም እንደዛ።
ውክልና የተሰጣት ጄሪ የምትባል ማርቲ ውክልና የሰጠቻት ልጅ አለች። ቀነ ቀጠሮ ይሰጥና ጄሪ የምትባለው ፍርድ ቤትም ሆነ ፖሊስ ጣቢያ በማርቲ ስም የተከፈለ ደረሰኝ አጣርታ ትምጣና live ላይ ይነገራል። አዎ፣ ማለባበስ የሚባል ነገር የለም። ደረሰኝ ግድና ግድ ነው።
ደረሰኝ የለም የለም ደረሰኝ
ደረሰኝ ከሌለ በህግም ቢሆን ትሄዳላችሁ። ደረሰኝ ከሌለ ምንድን ነው የሚሸነግሩም ታዲያ? እኛ እኮ ህፃን አይደለም።
ይወጣል ጀመር ታዲያ።
እንዴ?
ይወጣል። አይ መጀመሪያ ይወጣል። እኔ ብያለሁ።
እኮ ነው እየወሰድሽ ያለሽው። ግን እኛም እኮ እንዳንቺ ሆነን ነው እኮ ስናወራ የነበረው አይደል? እዚች ቁጥር ለምን ወሰድን ታዲያ? ልናረጋግጥ አይደል እንዴ?
ወደ ገደለው ግባ፣ ወደ ገደለው ግባልን፣ ወደ ውሳኔ እንሂድ።
እሺ።
እኮ በቃ የሆነ ነገር
ወደ ውሳኔ ግባልን ማለት
ማርታ መንተና ውክልና ያላት እሷም ትችላለች። ማንም ሰው እንትን ማለት ይችላል።
እኮ ማስወጣት የሚችል እሱ ነው።
ሙናን check ማድረግ
እኛ ታዲያ ምንድን ነው እያለን ያለ ነው?
እኮ በቃ አይደለም።
ታዲያ ሲከፈል እኮ እኛ ስላላመንን መሰለኝ ብር እንዲከፍል እኮ ብር ይክፈል እያልን ያለነው እኮ ስላላመንን እኮ ነው አይደል?
በምን ወስናችሁ ነው ለልጅቱ ቅድም 7,000 ብር ትናንት አስገባችሁላት? በምን ተስማምታችሁ ብር አስገባችሁላት? ይሄም የኔ ጥያቄ ነው።
እሺ፣ እዚች ጋር
ለምን ትናንት ብር ገባላት?
አሁን ይኸውልሽ እኛ እዛ ቁጭ ብለን፣ ስሚኛ፣ እኛ እዛ ቁጭ ብለን እያንዳንዱን ነገር እዛ ወሬውን ነው የምናወራው ወይንስ እያረጋገጥን ነው የምናወራው? የተናገረውን እንይዛለን። ከዛ በኋላ እርግጠኛ የሆነውን attested እያደረግን እያረጋገጥን ነው አይደለም የምናወራው። ስለዚህ ያልወጣ ገንዘብ ወጥቷል ሲባል ለምሳሌ የማርታ voice ኦች አሉ፣ የማርታ voice ኦች አሉ። እያንዳንዱ voice ኦች እሱ የሚፈልገውን ሁሉንም save አድርጓል። ገባሽ? እሷ ደግሞ እንደዚህ ነው ብላ ማርታ የጠየቀችን እዛ ላይ ያላገኘ ነው አለ። ለምሳሌ እሱ document እያንዳንዱን document አይጥልም ወይም ደግሞ ዋትሳፑ ላይ አይጠፋም ተብሏል። የእኛም ጥያቄ እነዚህ ሜሴጆች እንዴት ጠፉ? ኬትም ማግኘት ይቻላል ማለት እዚች ጋር አደባብሰን እያለፍን እኮ አይደለም። አሁን ቁጥር ለምንድን ነው የተቀበልነው? ለማረጋገጥ ነው አይደል? እኛ የፈረድነው ይሄን ብር ያለ አግባብ የተከፈለ ብር አለ። አንደኛ እንድታቂ እንፈልገው ቅድም 4100 ብር ከፍሏል ሲባል እዚች ጋር 7000 ብር ይከፈል ሲባል 4100 ብሩ ያለ አግባብ ነው የተከፈለው። ለምን expired ካደረገ ከስንት ቀን በኋላ በ8 ነበር ያደረገው፣ ከ3 ቀን በኋላ ነው የተከፈለው። ለምን? ያ የኛ ጥያቄ ነው። ግዴታ መክፈል አለበት ለሷ። ተረዳሽ? ልክ እንደዛ ሁሉ የ offer letter ኡ ወጥቷል ብሎ አሳየን አይደል? የዛን እኮ receipt እንፈልጋለን። ግን ብሩን ስንሰራው ይኸውልሽ የሰራ ነው ያ እንዳለ ሆኖ አሁን በመጀመሪያ ደረጃ ልጅቷ አሁን በምንም ነገር ብንሄድ process ኡ ተራዝሞ ልጅቷ ማግኘት ያለባትን ነገር ሳታገኝ ልትቀር ነው። ረጅም ጉዞ ነው የሚሄደው። ስለዚህ አሁን ማግኘት ያለባት መቅደም ያለበት ያ ነው። ማረጋገጥ ያለብን ትርፍ ካለ ይጠየቃል። በቃ እኛ ለመቋጨት ያሰብነው አሁን ልጅቷ የሚያስፈልጋት ነገር አለ፣ እኛ የሄድንበት መንገድ አለ። ያንን
ያው ዘመድኩን አሁን ጽጌ የምትፈልገው ሁሉም ሰው receipt የግድ እንፈልጋለን ካሉ ማርቲ ውክልና አላት። ትናንትና እንደተባባል ነው እኛም እኮ ስንከራከር ነበር receipt እንፈልጋለን ብለን። ስለዚህ ይወጣል ተብሏል።
እዚህ ላይ ደግሞ
የለችም። ጄሪ አለች። ጄሪ ውክልና አላት። እሷ መጠየቅ ትችላለች።
በቃ እኮ
አለች፣ ነበረች፣ አብራን ነበረች።
ነበረች። አዎ፣ 6500 ለማርቲ የገባ ብር፣ 6500 የገባው ብር እሷን አፍ ለማዘጋት ወይንም ደግሞ እኛ እሱን እንደ ጉቦ ተቀብለን አይደለም። Never፣ በጭራሽ ሊሆን አይችልም። ይሄ ገንዘብ የማርቲ ገንዘብ ስለሆነ ነው የገባው። ገባችሁ አይደል? የማርቲ ገንዘብ ነው። ገንዘቡ ያስፈልጋታል። ገንዘቡ መግባት አለበት። ከዛ በተረፈ ማንም ሰው ገንዘብ ስለገባ ሌላ እውነት የለም ውሸት ነው ምናምን ብሎ ማንም ሰው አደባብሶ የሚያልፍ ሰው የለም። ግልጽ ግልጽ እንደተጀመረ እስከ ፍጻሜው ድረስ ያልቃል። እኛ ደግሞ ያደረግነው ይህንን ነገር አንደኛ ነገር ገንዘቡን ተቀብለን ይህን ነገር ጨርሰን መግባት የፈለግነው እርቅና ሰላም ለማውረድ ነው። አለቀ። ሁላችንም ይሄ ላይ discuss አድርገን ነው የወጣ ነው። ሌላ ሀሳብ ካላችሁ ተናገሩ።
ሙተት ሙተት mute ነሽ ሙና፣ mute ነሽ።
ከእናንተ ጋር ነው።
ስልክሽ mic ኡ ከስር ከሆነ ያስቀመጥሽበት voice ሽን ድምፅሽን አፍነዋል።
ድምፅሽን ጨምሪ ይሆንም።
አሁንስ?
አሁን
አሁን ይሰማል።
Okay። አሁን እናንተ በዚህ ሀሳብ ተስማምተናል ዘግተናል ነው የምትሉት እንጂ ለአንድ ቪዛ የሚከፈለው ለ labour card غرامة ተከፍሎ ከሆነ የ غرامة bill ይገኛል። የምንድን ነው ደግሞ የ offer letter የተባሉት ለቪዛ የሚያስፈልጉት bill ኦች already ቀርበዋል አይደለም እንዴ?
አልቀረበም፣ bill አልቀረበም። ምንም bill የለም።
የ labour card ከፈልኩ የሚለውስ የእንትን
Labour card ኡን አቅርቧል።
የ labour card እንጂ ይሄ የቪዛ የ غرامة የምናምን አልቀረበም። ይወጣል ነው የተባለው።
ጥያቄው እኮ መሆን ያለበት bill ኦቹ የታሉ ሳይሆን ብሩ የት ደረሰ፣ የተከፈለ ነገር ስለሌለ ብሩ የት ሄደ?
እሺ።
ከተሰጠው ብር ላይ ይሄ ተከፍሎ የቀረው ይሄ የት ሄደ ነው እንጂ bill ኡ የሚሆነው። Bill የምትጠይቀው የምን bill ነው? ምን ተከፍሎ የምን bill ታያለሽ?
እንዴ እሱ ከፈልኩ ካለ እኮ ማረጋገጫውን ነው እኛ እየጠየቅን ያለ ነው።
ተከፈለውንማ ማረጋገጫ ሰጠኩ።
እኮ ተከፍሏል አለ እንጂ
የተሰጠ አለ፣ ያልተሰጠ አለ። ምን ሆናችሁ?
እየነገርንሽ እኮ ነው። አልተቀበልንም።
የተቀበልነው አለ።
ቢልለት ብሩ የት ሄደ ወደ መባል ይሄዳል። ቢል ለከፈልኩ ላለው ነገር አሳየ ቢል ተረዳኸኝ?
የሌለው አለ።
አንድ ቦታ ነው።
አሁን አንድ ጊዜ እኔ አንድ ጊዜ ላስረዳችሁ ይቅርታ ጋር የተከፈለበት
በቃ ሶስት ጊዜ ለምሳሌ try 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 ተደርጎ በመጨረሻ ላይ approve የሆነው ሶስት ጊዜ reject ያለው 600-600 ከፈልኩ ያለው ለምሳሌ እሱ receipt የለውም receipt። ለምሳሌ እሱ የለኝም ብሏል። እሱ የለኝም ስላለ ነው ይወጣል። እንዴት የለም ብዬ ስለው ይወጣል፣ በእንትን ማውጣት ይቻላል ያለኝ ባለቤት ገባ አይደለ?
በነገራችን ላይ ተማምነን ነው ያለው ነገር ላይ ተማምነን ነው እንጂ ከ labour card ጀምሮ ከ offer letter ኡ እስከ offer letter ኡ እስከ reject ኡ ድረስ ምንም አይነት receipt የለም። የ approval ኡ receipt ብቻ ነው እኛ ጋር ያለ።
እኛ ደግሞ receipt ከሌለ ምንም ሀሳብ ልንቀበል አንችልም። ወንድም አለም ተረጋግታችሁ አስተውሉ። ትናንት የላክናችሁ ደረሰኝ እንድታመጡ እንጂ ተማምናችሁ እንድትመጡ አይደለም።
ያውልሽ አሁን labour card ለማውጣት የሚከፈለው ብር አለ። ማንም ሰው ቪዛ የሚሰራ ሰው እዚህ ጋር አለ አይደል? ቪዛ የሚሰራ ሰው ለ labour card የሚከፍለውን 280 እየመዘገብ እንደዛ ትክክለኛ በትክክለኛ የሚከፈሉት ይሄ የሆነ ወረቀት ስናይ ይሄ ወረቀት የሚወጣ በዚህ ገንዘብ ነው ብለን አዎ ሰርተናል ጻፍ። ያ አይስማማንም ካላችሁ ደግሞ የፋይሉን ቁጥር ይዘን መጥተናል። የፋይሉን ቁጥር ማንም ሰው ወስዶ ተሲልም ይሁን የትም ሄዶ ፋይሏን አውጥቶ የተከፈለውን ያልተከፈለውን ማወቅ ይችላል።
በቂ ማንም ተስማማው አልተስማማው የልጅቷ ሀሳብ ነው ዋናው። ልጅቷ በዚህ 7,000 ጉዳዩን መዝጋት ፈልጋለሁ ካለች ያለማንም አስገዳጅነት ያለምንም ነገር እሷ ፈቃደኛ ከሆነች ማንም ምንም ጠያቂ መሆን አይችልም። አንድ ጽጌ ደግሞ አንድ ላስረዳሽ የምፈልገው ነገር እነዚህ ሶስት ልጆች ብሬ፣ ፍቄና ማነው ስሙ ዜድ እስከ መተናነቅ ጠይቀዋል። የተሰጣቸውን ይዘው መጥተዋል። ሌላ የምንጠይቃቸውን ጥያቄ መመለስ አይችሉም፣ አልተሰጠንም ከማለት ውጭ የእነሱም ደግሞ ምንም መፍትሄ አይሰጥም። መጠየቅ ያለባት አሁን ማናት? ማርቲ ናት። ማርቲ በዚህ ነገር ተስማምተሻል፣ ባገኘሽው ሀምድላ ብለሻል፣ ጉዳዩ ይዘጋል አይደለም? አይ አልተስማማሁም still ገንዘብ አለኝ ካለች መጠየቅ መብት አላት። አሁን እንትና እንዲያርጉ አሳየ፣ እንትና እንዲያርጉ አሳየ፣ ዝም ብሎ አንድ ነገር ላይ ነው የምንሽከረከረው። ቅድም ሀዊም ያልተረዳችኝ የተበሳጨችበት ምን የፈለግኩት አንድ ነገር ላይ ነው ዝም ብሎ የሚሽከረከሩት ለማለት ነው እንጂ እሷ እንደ ህፃን ልጅ እንዲህ እንዲህ እያደረጋት ነው ለማለት አይደለም። ገባሽ? አሁንም ሀብቱን እያደረገ ያለውን ተመልከቺ። አንድ ነገር ላይ bill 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 እየተባባልን ነው የምንዞረው። ግን ከልጆቹ ከተናገሩት ንግግርና ካቀረቧቸው ወረቀቶች የተከፈለው ይሄ ነው፣ ሌላው አልተከፈለም ሲባል خلاص ገንዘቡ የት ሄደ ብለሽ ጠይቂ። ይሄ ነው ጥያቄ። የለም የለም በተሰጠሽ ተስማምተሻል። Even እኔ እንደ አማራጭ ትናንትና ለታሜ የሰጠሁት አማራጭ ነበር። ታሜ የማዕት ሰዎችን ወረቀትና ጉዳይ ስለምትይዝ ምናልባት የአንዱን ለአንዱ አውጥተህ ሊሆን ይችላል እና please ተረጋግተህ ነገሩን ለመዝጋት ሞክር ብየው ነበረ። Okay አሁንም ነገሩን ወረቀት እንትን እንትን እከሌ ሄዶ ያውጣ እከሌ ሄዶ ያውጣ ከማለት ይልቅ በተሰጠሽ ብር أنتِ راضية ተስማምተሻል፣ ተስማምቻለሁ ካለች ማናችንም ምንም መጠየቅ አንችልም። እኛ የግል ጠላትነት ከማንም ጋር የለንም አይደለ እንዴ? አይ እፈልጋለሁ ካለች እሷ እሱን ትጠይቀዋለች፣ ወይም ትናንትም የነበሩት ሽማግሌዎች ይጠይቁታል። ፈቃደኞች ከሆኑ ትናንት በተቀመጡት 6 ሰዓት ካልደከማቸው መልሰው ያናግሩታል። በሽምግልና ይቀጠላል። አይ ከተባለ ደግሞ በህግ ይቀጠላል። ግን በህግ ለመቀጠል የረጅም ጊዜ ይወስዳል። የፍርድ ቤት case ነው ይሄ፣ ከፖሊስ ጋር የምትነጋገሪው ነገር አይደለም። ይሄን ይወስዳል። እሱን አሁን እናንተ አንቺ ማድረግ ያለብሽ ሳራን ማናት አስታፍርላ ማርታን አስገቢያት እና ጠይቂያት።
ማርታን አስገቧል።
ሳራ አላበሻም ታውራ እሺ። ሳራ አላበሻም ስላለች እሷም ስለነበረች በቦታ ያለውን ነገር እሷም ታስረዳን።
ሳርቾ ሳራ የሰራችው ስራ የእናት ስራ ነው حبيبي፣ የእናት ስራ።
አልኩሽ እኮ ማለት እኛ ምንም እዚች ጋር እየቀረበ ያለው እኛ እንዳመንን እየተደረገ ነው።
ልጅቷም እንዳትጎዳ ልጅቷን cover ማድረግ ነው የያዘችው ሳራ። ሳራ የእናት ስራ ነው የያዘችው። ተረዳኸኝ?
እኔም እያልኩሽ ያለሁት መጀመሪያም እኔና አንቺም ስንነጋገር ያንን ነው።
ማለት መጀመሪያ የሄድንበትን ሄደን ከዛ በኋላ ያለውን receipt ማረጋገጥ ባለብን ደረጃ አረጋግጠን እንደዛ ነው። ከአንቺ ጋርም ስትሄጂም አውርተን የሄድነው ያንን ነው። በቃ።
የሚያወራ ሰው የለም።
አንድ ቁጥር ጽፋለች፣ አስገቧት። ፍሬ 5G፣ ፍሬ 5G አስገቧት።
Mute ነሽ ሙና፣ mute ነሽ። Mute ላይ
Okay፣ አሁን በቪዲዮ ግቡ የተባለው አንቺን ፎቶ ለማንሳት ነው ለምትሉ አትጨናነቁ። በዋትሳፕ ጠይቁኝ፣ ቁጥሬንም እዚህ ጋር አስቀምጥላችኋለሁ። ለመዘቅዘቅም ቀናም ለማድረግ ምንም ለማድረግ የሚመቻችሁ ፎቶዎች እልክላችኋለሁ። ለሰው መሆን ከቻልኩኝ ለራሴ አላንስም እና አትጨናነቁ። በፎቶ ዋትሳፕ ላይ ያናግሩኝ፣ እልክላችኋለሁ የሚመች ፎቶ።
ዝም አላችሁ? ማርቲ አውሩ አውሩ።
አይሰማም?
ይሰማል።
እኔ ያው እኔ በቄን ዘመርኩን ሁላችሁንም እዛ ዱባይ ላይ ያላችሁትን እኔ እናንተን ወክያለሁ። እናንተ ሽማግሌ ልክያለሁ። እናንተ የምትወስኑትን ነገር ወስኑልኝ። በቃ እኔ ሽማግሌ ብዬ ልክያቸዋለሁ። ይሰማላ?
ማርቲ፣ አንቺ በተሰጠሽ ነገር ተስማምተሻል? ደርሶሻል ገንዘቡ? Mute ናት፣ እየተናገረች እንዳይሆን። አናግሯታ ወይ በስልክ እየተሰማት አይሆንም ምናልባት።
Mute አልፈታችሁም፣ ለዛ ነው።
ልደውልላት እኔ። አስወጫት አስወጫትና እኔ ልደውልላት። ሳራ።
እሺ ላስወጣ።
በዚህ ተናገሪ ማርታ፣ ከዛ ላይ ውጪና። አሁን ይሰማል። ከዚህ ላይ ውጪ፣ ያው ላብ ላይ ነሽ።
እዛ mute ኡን አንስታ ታውራ፣ mute ኡን አንስታ ታውራ። ይሄ ይረብሻል፣
Mute አንሺ በላት፣ mute አንሺ በላት።
ይሄ ይረብሻል።
እዚህ እኮ ላይ
Mute ኡን አንስታ ታውራ።
እሺ አሁንስ አይሰማም
እሺ።
ወይ? ይሰማላ?
ይሰማል። አዎ።
ኔትወርክ እኮ ነው።
ያው እኔ እናንተን ሽማግሌ ልክ ያለው እናንተን እዛ ቦታ ቆማችሁ ሽማግሌ ናችሁ ብዬ ልኬያችኋለሁ። እናንተ የምትወስኑትን ነገር ይሰማል አይደለም?
እንትን ኔትወርክ
ማርቲ ኔትወርክሽ እያስቸገረሽ ነው መሰለኝ፣ ይቆራረጣል።
አሁን ሳይ እንትን ነው ኔትወርኩ ነው በቃ።
እስቲ አሁን አውሪ።
ይኸው እያወራሁ እኮ ነው፣ አይሰማም?
እሺ።
ይሰማል አይደለ?
አዎ ይሰማል።
አቤት። ያው እኔ ያልኳችሁ ማለት እናንተን ሽማግሌ ልክ ያለው እናንተን ወክዬ ልክ ያለው እዚህ ጋር አሁን በኋላ እኔ መጥቼ ምንም ነገር መናገርም አልፈልግም። ምክንያቱም እያመመኝ ነው። በቃ እኔ ይሄ ነው ብዬ የምለው ነገር የለም። በቃ እናንተ ወስኑልኝ። እናንተ እኔን መርዳት የምትችሉት በዚህ ነው እንጂ ማንም እንዲረዳኝ አልፈልግም። ሀቅ ገንዘቤን ነው። በቃ እኔ ሽማግሌ እናንተ ልክ ያለው አሁን ላይ እኔ እያመመኝ ነው። ዝም ብሎ ነው የሚያበሳጨኝ። እግዚአብሔርን እያመመኝ ነው። እኔ ልቤ ዛሬው ከቤት አልወጣሁም። ህመሜን ማንም ያውቅልኝ የለም።
Okay፣ አሁን ይኸውልሽ እየተጠየቅሽ ያለሽው ማርቲ ሽማግሌ ልኬያለሁ እነሱ ይጨርሱልኝ ሳይሆን ትናንት በተላከልሽ ብር ተስማምተሻል ወይ? ሳሪ አንቺ በትልቁ ሁኚና tap ይደረግ warning እያለ ነው።
Warning ሁላችሁም ጋር ነው እንደ እኔ ጋር ብቻ የመጣ መስሎኝ እኮ ነው።
ሳሪ በትልቁ ሁኚ።
Warning እየጠበጠበ ነው።
Guys, copy link አርጉ። Warning ሰጥቷል። Copy link አርጉ። Copy link አርጉ። ብሬ ለእሷ ለደውልላት፣ ኔትወርክ ያለበት ቦታ አስተካክላት ግባ። Warning ሰጠ። Warning ውስጥ ከሚነሳ በእናታችሁ copy link አርጉ guys፣ tap ም አርጉ ከናሱ warning ውስጥ ከሚነሳ እና ሳሪ አውሪ የምትሉ መጀመሪያ መድረኩን ለእነሱ ሰጥቻለሁ። እነሱ እንዲያወሩ ስለፈለግኩ ነው። አውሪ አውሪ የምትሉ እሺ ቤተሰብ warning ያላ እሺ፣ አሁን ማን ያውራ? ብሬ ወይ ደውልላት፣ ለእሷ ደውልላት። Warning ውስጥ ከሚነሳ ድረስ copy link አድርጉልኝ guys።
ማርታ ይሰማሻል?
ወይ ወይ፣ አቤት።
አሁን አውሪ በዚህ።
ያው እኔ ያልኩት በቃ እኔ እናንተ ሽማግሌ ልክ ያለው እናንተ ሽማግሌ ማለት ደግሞ እንግዲህ ያው እናንተ ታውቁታላችሁ። እናንተ የምትወስኑትን ነገር ወስኑልኝ። እኔ እዚህ ጋር እየመጣሁ መናገር አልችልም። ልቤን እያመመኝ ነው። ማውራት ሁሉ እያቃተኝ ነው። እናቴ ትሙት ልቤን ያው አርግቼ ነው እያወራኋችሁ ያለው።
ጽጌ የምጠይቃትን ጥያቄ አንተ explain አድርግላት። ጽጌ ጠይቂ፣ እሱ ይንገራል ለማርቲ።
የጠየቅኳት ትናንት በላኩልሽ ብር ተስማምተሽ ነው ወይ አምነሽበት ነው ወይ የተቀበልሽው?
ምን አልከኝ?
ስንት ብርስ ነው የገባላት? ንገራት።
እሺ ማርታ።
አቤት።
ትናንትና የገባልሽ ብር አምነሹ ነው ወይ የተቀበልሽው? ስንት ብር ነው የገባልሽ? እሱንም ንገሪኝ ያሉሽ ነው።
ሄጄ check አላደረኩም፣ ግን ብር ገብቶልኛል።
Message ኡ አልገባልሽም?
Message ኡ ገብቶልኛል። በቂ ደረሰኙንም ልኮልኛል። ግን ሄጄ እኔ check አላደረኩም። ገብቶልኛል። አዎ ብር ገብቶልኛል።
Message ኡ ላይ ስንት ብር ነው የገባልሽ?
200,022 ነው ምናምን።
200,022 ደርሶኛል እያለች ነው።
እንደገናም ደግሞ 10,000 ብር ተልኮልኛል።
ከዛ ውጪ 10,000 ብርም ተልኮልኛል። 232,000 ብር ሆኗል ማለት ነው። ሌላ የሚጠይቁት ነገር አለ?
እናንተ በምን ወሰናችሁት? እናንተ በምትወስኑት ነገር እኔም እቀበላለሁ። ግን በቃ እኔ እያመመኝ ነው ጌታ።
ሌላ የምጠይቂው ነገር አለ ውዴ?
ሙና ትፈልጋታለች ወይ?
ሙና አለሽ? ከሙት ትችላለሽ እና ጠይቂያት።
ተስማምታለች። በዚህ የምትዘጋው ከሆነ እኛ ከማንም ጋር ችግር የለንም፣ እንወጣለን ከጉዳዩ። እሷ ግን እንድናደርግ የምትፈልገው ነገር ካለ ደግሞ እንሰማታለን።
ማርታ፣ አንቺ የምትፈልጊ ነገር ካለ እኛ ከአንቺ ኋላ እነሙና አንቺ የምትፈልጊ እዚህ ጋር ያሉ 7,000 ምናምን ሰው እኛ ከአንቺ ጋር ነን። የምትፈልግሽ የምናግዝሽ ነገር ካለን ይኸው ከአንቺ ጋር ነን። ስለዚህ የምናግዝሽ ነገር አለ ወይስ ጉዳዩን እዚህ ላይ ነው የምትዘጊ እያለሽ ነው እዚህ ጋር እየጠየቁሽ ያሉት 7,000 ሰው። Hello።
ወይ አይሰማም?
መልሽላችሁ።
እኔ ያው ምለው እኔ ይሄ ያለኝን ሀቅ ተናግሬያለሁ። ሀቅሽ ይሄ ነው ብሎ አምኖ የሰጡኝን ሀቅ እቀበላለሁ።
እኔ ያለኝን ተናግሬያለሁ፣ ሀቅሽ ይሄ ነው ብሎ ከሰጡኝ እቀበላለሁ ብላለች እሷ።
እኮ ግልጽ ታርጓ ሀቋን ትቀበል። ግን የትናንቱ ብር በቂዋ ማለት የትናንቱ ብር አዎ ማለት አዎ ግራ ገባኝ። በትናንቱ ብር ተስማምታለች ወይ? ከአሁን በኋላ የምትጠይቀው ብር አለ ወይስ የለም?
ከአሁን በኋላ የምጠይቂ ብር አለሽ ወይስ ማርታ የለሽም? ወይስ በቂው ነው ትናንትና የገባልሽ ብር እያለች ነው?
እኔ እኮ እናንተ ነው ሽማግሌ የላኩት በሬ በቃ እኛ በዚህ ተስማምተናል ካልኩኝ እኔ እስማማለሁ በየትኛውም ነገር። በቃ እኔ ከአሁን በኋላ ወደ ሚዲያ ላይ ራሱ መውጣት አልፈልግም። እኔ እያመመኝ ነው። እኔንም መረዳት አለባችሁ።
ሰማችኋ? እሷ እናንተ
እናንተ
ፍርዱ
ያልሆነ የከፈልከው ብትከፍለውም ባትከፍለውም ይከፈል ስል እሱ ያ ሁሉ ስንከራከር ሙናም ነበረች ሀዊም ነበረች ከነ ባለቤቷ ጋር ያ ሁሉ ድካም ከአሌን መጥተው እኛም ስንገባ ስንወጣ ያ ሁሉ ሰዓት ተፈጅቶ መጨረሻ ላይ ለታሜም ነገርኩት። አንተ ልጆች አሉ፣ እሷ ደግሞ ቤተሰብ ናት፣ ኢትዮጵያዊ ናት። ምንም ቢሆን አንተ ጥፋትን ቢኖር በዚህ ባላት ችግር እኛ ሁላችን እሺ፣ አንተ 5,000 ብር አምጣና 2,000 እኔ ልሙላ፣ 5,000 አንተ ስጣት፣ እኔ 2,000 እኔ ልሙላላት። ከዛ 7,000 ብር እንስጣትና ነገሩ ይዘጋ። ከዚህ በኋላ ነገ ሌላ ነገር ነው የሚመጣው ስለው አይ እኔ 5,000 መስጠቱ ምንም እኔ ለእሷ ማድረግ አያቅተኝም፣ እረዳታለሁ እርዳታ። አሁን ግን እንደ ሌባ እኔ እንትን እንደምታደርጉ እኔ ዋሽቼ እንደወሰድኩኝ እስከ እሷ እንደሰረቅኩ አድርጋችሁ ነው የምታቀርቡኝ። ይሄ እንዴት ይሆናል አለ። አንተ ሌባ ሆን ካልሆንክ ማንነትን አንተ ታውቀዋለህ። ከሰረክም ሰው የማያውቅ ሆኖ አይደል፣ ሁሉም ሰው understand ያደርጋል። ያደረግከውን በደረሰኝ አምጣ፣ print out አድርገህ ከ labor ም ከምንም ከምንም ሁሉን አምጣና አሁን ግን ለጊዜው ልጅቷ ችግር ላይ ስላለች ይህንን ብር ይላክልላል በቃ ሲል እሺ በቃ መጨረሻ ሙና ተጨቃጭቃ እሷ እኔ ጋር አማከር ነው አናገር ነው አልሰማንም ነበረ ታሜ። እሷ ከሄደች በኋላ እንደገና እነ ዘመድኩን በጣም ነው የደከሙት። እነ ብቄ እየወጡ እየገቡ የምድ በቃ መጨረሻ ላይ እኛ ውሳኔውን ምግብ ከበላን በኋላ ለታሜ ቁጭ ብላ ጠበቃዋ እሷን የወከለቻት ልጅ ታሳምነው ነበረ። እንደዚህ አይደለም ተው፣ እኔም ነገርኩት ታሜ እንደዚህ መሆን የለበትም ብር ይቀራል ይመጣል። ስምም አይደለም። አሁን አንተ በዚህ ስለሰጠህ ስለ ስም ጠፋ አልጠፋ አይደለም፣ ግን ለህሊና ነው ሰው ልጅ መኖር ያለበት። እግዚአብሔርን መፍራት አለብን። ይሄ ቁርአን መማል፣ መጽሐፍ ቅዱስ መማል እሱ ተወውና አሁን አንተ ለህሊና ነው። ይቺ ልጅ በቃ ተጎድታለች። ብሯን ይሄን ያህል ብር አውጥታ ያለምንም deportation እንደገና አሻራ ሆና ቪዛ ሳይሰራላት ለመንግስት ከፍላ ከስራ ነው የሄደችው። አንድ ነገር ይደረግላት ተባባልን። እሺ በቃ 3000 ከፍላለሁ አለ። እኔ 1000 ጨመርኩኝ፣ ብሬ 1000 ጨመረ። ሌሎችም እነ ሳርዬም ሁሉም 500 500 ተጠራቅሞ 6500 በቃ ይሄንን ይላክላት። ነገሩ ይሄ የተላከላት ለልጅቷ ለጊዜው ነው። ከዚህ በኋላ ደግሞ ታሜም ይሄ በቂ አይደለም፣ እኛ በቃ ልጅቷ ትረዳ ከተባለ የሰው ሀቅ አልፈልግም ስላለች ነው እንጂ አሁንም ይሄን ነገር አልቆመም። እና ምንድነው ሁላችን እዚህ ያለነው ሰዎች ሰው ለማስታረቅ ልጅቷ የማትጎዳበት እሱም ደግሞ ከስህተቱ ስህተት አድርጎም ከሆነ ወስደም ከሆነ የሚማርበት ነገር አድርገን ነገሮችን እኛ እንትን ማድረግ ነው እንጂ ያለብን። እንደው እኔ እዚህ ወጥቼ የራሴ እንደዚህ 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 ብዬ እኔና የታሜ ወይ ከልጅቷ ጋር ያለን ችግር ማምጣት ሳይሆን እርስ በራሳችን በውስጥ ተደዋውለን የራሳችንን ችግር እንፍታ። አሁን የመጣ ነው እሹ የእሷ ነው። የእሷን ነገር ጨርሰን ታሜ ይሄ ነገር ያንሳታል ይጨመርላት የሚባልም ከሆነ ታሜ እጃችን ላይ ያለው ተነጋግራችሁ መወሰን። አሁን ግን ያደረግነው ነገር እነ በቄ እነሱ ከአቅማቸው በላይ እኔ ነኝ እንዲያውም እየጮህኩባቸው በቃ ብትር ነው የቀራቸው እየተጣሉት ከሱ ጋር ማለት ነው። ስለዚህ ይህንን ነገር understand እንደምታደርጉ አውቃለሁ። ሁላችሁም እንደደከማችሁ ለእሷ እናውቃለን። ግን ይሄ ውሳኔ ለማንም በማዳላት አይደለም። ለማንም ይሄ የሚዳላበትም አይደለም። ነገ በእኔ ነው፣ ለሁላችን ነገ የሚደርስ ነገር ነው። ለሀቅ ነው መፍረድ ያለብን ሁላችን። ስለዚህ እኔ ማርታ ባላቃትም ልጄም ናት፣ ቤተሰቤም ናት፣ እህቴም ናት። ለእውነት ነው የምፈርደው። ታሜ እዚህ ስላለ ምንም ማንም ሊያስፈራራ አይችልም። ማንም ደግሞ በማንም እንትን ሁሉም ህግ ያለበት ሀገር ነው እዚህ ያለ ነው። ለእውነት ነው መፍረድ ያለብን። ስለዚህ በሳርዬ ጋም ያልተረዳችኋት ሰዎች ካላችሁ understand ማድረግ፣ ዝም ማለት ማለት መደገፍ አይደለም። እውነት ይወጣል፣ ሀቅ ይወጣል። ስለዚህ ታሜ አሁንም ደግሞ አንዳንድ ነገሮችን አንተ ለእሷ ማገዝ ወይም ደግሞ የምትሰጣት ነገር ካለ ልጅቷ በጣም ጥሩ ልጅ ናት። ይሄንን ያለችው መናገር ጠፍቷት አይደለም፣ ነገሮችን ለመዝጋት ብላ ነው። ይበቃኛል፣ እናንተ ለእኔ ያላችሁ እስካለ ድረስ እኛ ደግሞ ለእሷ ለተናገረችው መልስ ዋጋ መስጠት አለብን። ታሜም ደግሞ ከዚህ የበለጠ ለእሷ እንደዚህ ላከበረች ጥሩ ነገር ልታረግላት፣ ልታመሰግናት፣ ላደረገችው፣ ለተባረረችው፣ ለደረሰባት ነገር ይቅርታ ጠይቀህ በነገሩ ቢዘጋ ለሚደረገው ነገር ከዚህ በኋላ ደግሞ እኛ ብናግዛት እኔ ደስ ይለኛል። ሳርዬ እና ይሄ ነው የምለው እኔ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ይሰማል ሳርዬ?
አዎ።
አሁን
ሳሪ በቃ ደህና ደሩ። እኔ መውጣት አለብኝ፣ ልወጣ ነው። እኔ ምንም አላስደሰተኝም፣ ግልጽም አልሆነልኝም። ትናንት በጓሮ ተሄዶ የሆነ ብር ተሰጣት፣ እሷም ልጅቱም አፏን ዘግታለች። ልጅቱ በቃ እናንተ እንትና ምናምን እሷ ዝም ያለችውን እኛ መከራከር አንችልም። ከታሜ ጋር እኔ የግል ችግር የለብኝም። ታሜ ካስደበርኩ ካስከፋውክ sorry። ትናንት ነው ስራችሁን የሰራችሁት። Already ትናንት ነው በቃ በጓሮ ተቀበለች፣ ጸጥ አለች። ከአሁን በኋላ ሳሪም ካስቀየምኩሽ በንግግሬ sorry፣ ታሜም በቃ ሁላችሁም እዚህ ጋር ያላችሁት sorry። ምክንያቱም ይሄን ነገር መግፋትና መከራከር ሌላም ነገር እንድትረዳ ማድረግ የምትችለው ራስና ራሷ ነች። ስለዚህ ትናንት በተሰጣት ብር አፏን ዘግታለች። እኛ ደግሞ ከዚህ በላይ የሰው ስም እያነሳን ሰው መናገር አንችልም። ደህና ደሩ።
طيب ይመስለኛል ጨረሳችሁ ሁላችሁም። አልሐምዱሊላህ ዋናው ለእኔ ማለት ትልቁ ነገር እኔ ሐቅ እንዳለኝ ማለት አልሐምዱሊላህ የሰው ሐቅ እኔ መቼም በልቼም አላውቅም፣ መቼም አልበላም። አንዳንድ ነገሮች ወንድሞቼ ጠብዓን ሁላችሁም ትላንትና የነበራችሁ አክብራችኋል። እንዳያችሁ ጠብዓን አንዳንድ ነገሮች ለምሳሌ ደረሰኝ እንደተባለው እውነትም የዛ ሶስት document ኦች 650 650 650 እሱ ለእህታችን ተሰጥቷት ነበረ። ለምን የመጀመሪያ ሂሳብ እንደተዘጋ ማለት ነው። እሱ ሁላችንም እናውቃለን። አልሐምዱሊላህ ያለ አግባቡ የተከፈለ ለእናንተ ክብር ብዬ ለእህታችን ማርታ እኔ ማለት ጠላቴ አይደለችም። እኔ ብዙ ለእሷ ማለት ስከራከርላት ነበረ፣ አልተሳካም። ይሄ ማለት የረብል ዓለሚን ስራ ነው። ያኔ እሱ እሷ ተሳስታ ነው ቃሏ የዛ ሰዓት በመስጠት ግን አልተጻፈም። የፈጣሪ ስራ ነው፣ ምሽ ሌላ ነገር አይደለም። ብቻ አልሐምዱሊላህ እኔ የሰው ሐቅ መቼም ለእኔ ከቤቴ አይገባም። ሐራም አንድ ድርሃም ሐራም አይገባም። ዘመዶቼ፣ ወንድሞቼ፣ እህቶቼ ትላንትና የነበሩ ታምራት በቃ ይሄ አላግባቡ ስለተከፈለ እንዲህ እንዲህ እኔ መክፈልም ያኔ خلاص at least ወይም ልጅቷ ማለት እንደዚህ አይነት ሁኔታ ስለሆነች በቃ ስለዚህ እኔ ምንም ችግር የለም። 3000ም አውጥቻለሁ። ሌሎቹ ማለት እንደ ማለት ሰበሰቡላት እንደሰማችሁ ሲያወሩ እንግዲህ ከዛም በላይ ማለት የሚሰጣት እንግዲህ ከፈጣሪ ነው የሚገኘው። ብቻ እሷ ማለቱ ቪዲዮ በተናገረችው መጀመሪያ ስሜታዊ ነበረች። ያኔ 20,000 ድርሃም 20,000 ድርሃም አልነበረም። ወንድሜ ዘመድኩ እንደተናገረ መጀመሪያ ማለት ነው ብዙ ያኔ misunderstanding እሷ ማለት ያወራቸው ነገሮች anyhow አልሐምዱሊላህ ብቻ ማለት ለሁሉንም ነገር አልሐምዱሊላህ። ሌላ ደግሞ ወንድሞቼ እንደ ማለት የሆነ አንዳንድ ሰዎች እናት ተሳደብክ፣ በፍጹም እኔ እናት አልሳደብም፣ ግን የተቆራረጠ ቪዲዮ እስከሆነ እኔ ላስረዳችሁ ስለዚህ ነገር ማለት ነው። እኔ የዛ ሰዓት ስሜታዊ ነበርኩኝ፣ አንደኛውን ነገር። ሁለተኛውን ነገር ደግሞ ያኔ መጽሐፍ ቅዱስ ይይዛሉ ስላለች የነበረው ሰዓት አንቺ እንደ እናትሽን ማለት እያመማት እስከምታወራ ድረስ ማለት ነው። ያው አንቺ አትፈሪም ያኔ እናትሽን ብትሞትብሽ በውሸትም ከሆነ ነገር ነው። ግን አንዳንድ ሰው ማለት ቆራርጦ ቆራርጦ ቪዲዮን ልክ ታምራት ማለት እናቷን እየሰደብባት ምናምን ነገር anyhow በሌላ አይነት መንገድ ከወሰዳችሁ ወይም ከተረዳችሁ እንግዲህ ለእናታችሁ ወይም ለሴት ደግሞ ክብር አለኝ። አልሐምዱሊላህ ይቅርታ ብዬ እላለሁ። ሌላ ደግሞ አልሐምዱሊላህ ዋናው ለእኔ ማለት ሐቂ ወጣ። አልሐምዱሊላህ ወንድሞቼ ሁሉንም አይቱታል።
ታዲያ አንዴ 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 ይህንን ነገር ማለት ነው ማለት ብዙ ሰው ነው ያስቀየመው።
አልሐምዱሊላህ ምንም የምለው ነገር የለም። ወንድም
እኛም live ላይ እስክናገኘው ድረስ ነው ያላወራ ነው። ስለዚህ እንደዚህ ተደባብሶ ሳይሆን በትክክል ተሳድቧል። ምንም አማርኛ በደንብ ይችላል። የቃላትም ግድፈት አይደለም፣ ተሳድቧል። በትክክል ይቅርታ ይጠይቅ። ይህን ነገር
ተጨማሪ
ምክንያቱም እዚች ጋር የምንም የቃላትም ግድፈት አይደለም። ስሜታዊም ሆነ ምንም ሆነ እዚች ጋር ተሳድቧል። ያንን ይቅርታ ይጠይቅ።
አሁንም አልገባህም ወንድሜ፣ እኔ አልተሳደብኩም። አልሰማኸኝም? ደግሞአለሁ። እሺ ደግሞአለሁ ማለት እኔ ቪዲዮ ተቆራርጦ ማለት ያው ተወሰደ። እኔ ማለት የዛ ሰዓት የተናገርኩት እሷ ማለት እንደ በመጽሐፍ ቅዱስ እኔ እምላለሁ፣ አንተም በቁርአን ትምላለህ። በውሸት ማለት ያው እናቴ መጀመሪያ የጀመረችው እናቴ ታማለች፣ እናቴ እንደዚህ ሆና፣ ከዛ በመጽሐፍ ቅዱስ እምላለሁ። አንቺ ማለት አትፈሪም? በመጽሐፍ ቅዱስ ወይም በውሸት ስትሚ እናትሽን የታመመች ሰው ናት። ነገ ብታጫት ያኔ ምንድን ነው ነገ ብትሞትብሽ ወይም የሆነ ነገር ያኔ ይሄ ማለት በውሸትም እስከምትምሉ ድረስ of course ይደርስብናል እንጂ እኔ ማለት አልተሳደብኩም። ግን አንዳንድ ሰው ማለት እንደተሳደብኩኝ ከመሰለው አሁንም ለእናቶች ለሴት ልጅ በአጠቃላይ ይቅርታ።
አንድ ተጨማሪ፣ እኔ 3000 ሰጠውኝና ለማርቲ ሌሎቹ ሰበሰቡ። ለማርቲ አይደለም የተሰበሰበው። ታሜ 7000 ብቻህን አትክፈል ብሎ ነው እዛ ሽምግልና የተቀመጡት። Already ታሜን ነው ያገዙት እንጂ ማርቲን አይደለም። የማርቲ ሀቅ ነው የተላከላት። እዚህ ጋር መያዝ ያለበት ማርቲ አንድም እርዳታ አትፈልግም። የራሷን ገንዘብ ብቻ ነው የምትፈልገው፣ የራሷን ሀቅ ብቻ። ይሄ
No፣ እኔ እንደዚህ አላውቅም። በቂ ይኸውልህ 4000 ድርሃም already ገብቶላታል። ከዚህ
ነገ መጣ ነገ የሆነ ነገር ተፈጥሮ መጥቶ ዝም ብለህ አይተሃል ወይን አልፈሃል እንድባል አልፈልግም። ሁለተኛ ነገር ደግሞ ተማምነን ከጨረሰ አሁን ብዙ ነገር ስለተወራ ነው ይሄንንም ማወራ። ደረሰኝ አምጡ ለተባለ ደረሰኝ ያለው ደረሰኝ ተሰጥቷል፣ ወይንም ደግሞ መውሰድ ይችላሉ። እኔ ጋ አንተ ጋር የሚፈልጉት ደረሰኝ ካለ ፈልጎ የራሳቸውን ሀሳብ ወይንም ደግሞ ማድረግ ያለባቸውን ነገር መጨረስ ይችላሉ። መጥቶ በውስጥ ሌላ ሌላ ነገር መስማት አልፈልግም። ገባችሁ አይደል?
ልክ ነህ። ግን እኔ ማለት ላስታውሰ የፈለግኩት በእኔ በኩል ማለት ነው 4000 ድርሃም already የዛሬ ስንት ወር 6 ወር በፊት በሁለት ጊዜ ማለት አስገባ 2000 2000 ድርሃም already በእኔ በኩል ጨርሻለሁ። እሱ ማለት ሌላ ማለት እንዳይመስላችሁ አሁን የወጣ እሱ ሌላ ጉዳይ እኔ ያመለክትኝም ማለት ነው። እኔ ማለት ትላንትና 3000 ድርሃም ሰጠሁኝ። ከዚህም በፊት ደረሰኝ 2000 2000 ድርሃም 4000 ድርሃም ማለት ነው። በዚህ መልኩ እኔ ጨርሻለሁ።
ማርቲ ትግባና ይቅርታውንም ጨርሶ ከዛ ይኬዳል ማለት ነው።
ይቅርታውን በደንብ እንትን ይበል። አሁንም እኔ እንትን አላለኝም።
ምንም ነገር
ስለዚህ አሁንም ከልቡ አይደለም ማለት ስለተናገረው ነገር በትክክል ይቅርታ ምክንያቱም እዚች ጋ እኛ ላይ ብላይ ሆነን ነው። ምክንያቱም እኛም እየሰማን አይናችን አለ አይደለ እያየን።
ከይቅርታ ጋር እዚህ ጋር ጥያቄ አለኝ። ይሰማል? ይሰማችኋል እንዴ?
ይሰማል።
ያው አሁን እሱ ራሱን እንደ ንጹህ እያደረገ ነው። እኔ እናንተን አክብሬ ነው በቃ ዝም ልበል ብዬ ነው። ምክንያቱም እኔ በተናገርኩ ቁጥር እያመመኝ ነው፣ ተረዱኝ። እንደገና ደግሞ ራሱን ንጹህ እንዳደረገ ነው። ንጹህ አይደለም። አንተ እኮ 20,000 ድራም ተቀብለኸኛል። ያመንከውን አምኛ አንተ አምነሃል አይደለ? እኔ ሽማግሌ ላኩብህ። ሽማግሌ ስልክብህ ደግሞ እነሱ ሽማግሌዎቹን ፈርቼ ነው፣ በቃ ፈርቼ ሳይሆን አክብሬ እነሱን አንድ በል። ሁለተኛ ነገር ደግሞ እኔ በቂ በጣም ብዙ ዋጋ ስለከፈለልኝ እንዲንከራተት ስላልፈለኩኝ፣ ምክንያቱም እኔ እዚህ እየተንከራተትኩ ያለሁት ጸበል ለጸበል በቂ ነው ብዬ ነው። ራስህን ንጹህ አታርግ ታሜ። እኔ ለእነሱ ብዬ ነው በቃ አሁንም እንትን እያልኩ ያለሁት እንጂ ይሄ ብር በቅቶኝ አይደለም። እኔ እንደ ልፋቴ አላገኘውም። ይሄን ብር ያመጣሁት ደግሞ እየወደኩ እየተፈጠፈጥኩ ያመጣሁት ገንዘብ ነው። እንደ አዲስ ራስን ንጹህ አታድርገው። ሰው ዝም ሲል በቃ ዝም።
ወንድሞችሽ እዚህ ጋር እኔ አልመልስልሽም እህቴ፣ እነሱ ናቸው ነው የሚመልሱልሽ። እነሱ ነበሩ አይቶታል ሁሉንም ነገር። እኔ ለእናንተ ትቻለሁ። አልሐምዱሊላህ። እዚህ ጋር ግን አንቺ መሳደብም የለብሽም። ቆሻሻ ምናምን ምናምን አትበይ።
አልተሳደብኩም እኮ፣ እውነተኛውን ነገር እየነገርኩ እኮ ነው። እየተሳደብኩ ሳይሆን ይሄ ብር ለእኔ በቂ አይደለም። ይሄ እቺ ገንዘቤ ብቻ አይደለችም የኔ ገንዘብ። እኔ ገንዘቡን ያመጣሁት እንዴት እንደ
በቂ ወይም ዘመድ
ሆነ አውቃለሁ። አንተ አሁን ራስን እንደ ንጹህ ለንጹህ አታድርግ ራስን። እኔ ሽማግሌዎቹን በቃ እንዲንከራተቱ ስላልፈለኩ ነው። ለምን ለእኔ እያሉ ስራ ይፈታሉ ብዬ ነው።
ከምታስቢ በላይ ንጹህ ነኝ። ወንድሞችሽ እናንተ ማለት ብትመልሱላት ነው የሚሻለው። እኔ ማለት ይኸው እናንተ ትላንትና ማለት ሁላችሁንም አይታችኋል።
ያው እነሱ No።
حبيبتي አንቺ ማለት
ልንገርህ፣ የኔን ህመም የሚያውቀው እኔ ብቻና ፈጣሪ ብቻ ነው፣ ሌላ ሰው አይደለም። የኔን ህመም የሚያውቀው እኔና ፈጣሪ ብቻ ነው፣ ምን ላይ እንዳለውኝ። ግን እዚህ ጋር ለእኔ ብለው የቆሙትን ሰዎችም በእርግጥ እንትን ብዬ ያለው ግን እኔ በቃ በሽማግሌዎቹ ዝም ልበል፣ ነገ ሰርቼ ያመጣለሁ ብዬ ድንገት እኮ ከኖርኩኝ ነው። እኔ እኮ አሁን የመኖርም አላማ የለኝም ወይ ልኖርም ልሞትም እችላለሁ ባለሁበት ነገር ግን እያኖርክ እያልክ ራስህን አታድርግ።
ወንድሞችሽ አሉ፣ ወንድሞችሽ አሉ። ዝም አትበይ። ወንድ ቤቂ አንተ ጨርስ። አውራ።
ያው ወንድሞቼማ ማለት አንተ ሜዳ ላይ አሻራ ላይ ጥለኸኝ በባዶ በራቤ ሰዓት በጣም እየተቸገረልኝ አሁን ድረስ ያለው በቄ ነው። በቃ እኔ ለበቄ ስል መሆን ያለብኝን ነገር እሆናለሁ። ገባክ? ለእኔ እስከ ዛሬ የቆመልኝ ልጅ ቢኖር እሱ ነው እያበላኝ ያለው። እኔ እኮ እስር ቤት እኮ እርቦኝ ያለቀስኩ ነኝ። አንተ ያን ብር ይዘህ እኮ
እሱ ይመልስልሽ። አሁን እሱ ይመልስልሽ፣ እኔ ሳይሆን እሱ ይመልስልሽ። በቃ
እቺ ብላ የሰጠኝ ነገር የለም። በእናትህ ዝም በል። እኔ እያመመኝ ነው ብዙ ሳውራ። አንተ እሺ፣ እንደዛ ከሆነ ሀቄን ብቻ እስቲ መልስልኝ። አንተ ጎበዝ ከተባልክ የኔን በር ብቻ መልስልኝ።
حبيبتي ትክክለኛ ሐቅሽ የዛሬ 6 ወር ነው የተመለሰልሽ።
ካልመለስልኝ እኮ
ትላንትና ያወጣሁት ብር ማለት ነው የአንቺን ሐቅ አይደለም። እኔ ማለት ለነሱ ክብር ብዬ ይሄ ተከፍሏል፣ ተከፍሏል፣ መከፈሉማ ተከፍሏል። እሺ፣ ግን እኔ ከኪሴ አውጥቼ ነው የተመለስኩት። ሁሉም ይመሰክራል። No, ይኸውልሽ እህቴ ሁሉም ይመሰክራል። ወንድሞችሽን ይመሰክራሉ። እኔ ይሄን ብር አውጥቻለሁ። Okay፣ ደረሰኝ የለም።
ሙና ሙና ነው የሚሉት። ማርቲም ከቅድም ጀምሮ ሙና ሙና ትላለች።
እሺ ሙና ታዲያ ትምጣና ትግባ ተባለ። ከቤቷ መቼም ጎትተን አናመጣ።
እኔን አውርዱ ቦታ ከሌለ።
ላ ቦታ አለ። የኔ boss ይወርዳል፣ ችግር የለም። ግን ሙና ትምጣ። ይኸው ሙና።
እንትን ላኪ።
አንድ አውርቼ ልውረድ እኔ ይሰማል? አንድ ደቂቃ ላውራና ልውረድላችሁ። አንድ ደቂቃ ይሰማል?
አዎ።
እሺ፣ እኔ ማለት የምፈልገው እየታዘብን ያው ሁሉም ሰው እዚህ ተመልካች አለ። ከመጀመሪያው ጀምሮ እየሰማን ነው። ሁላችንም ቁጭ ብለን ያው መፍትሄ ነው የሚፈልገው ሁሉም ሰው እዚህ ቁጭ የሚል ሰው፣ እናንተም መፍትሄ ፍለጋ ነው ይሄ ሁላ እየደከማችሁ ያላችሁት። ግን እኔ እንደ አንድ ክፍተት የታየኝ ከዚህ ውይይት አሁን ተመልሶ ወደኋላ እየመጣ ነው። ተስማምታችሁ ተስማምታችሁ ድጋሚ ወደኋላ እየመጣ ነው። አሁን ክፍተት እየፈጠረ ያለው ምንድን ነው?
ታሜ ያወጣቸው ብሮች አለ ተብሏል። አወጣ አወጣ ያላቸው ብሮች ግን ደረሰኝ የሌላቸው፣ አብዛኛው ሰው ግን ደረሰኝ ይፈልጋል። ይሄ ክርክር ከሚሆን ማውጣት ይቻላል ካላችሁ አንድ ሰው ነገ ሄዶ አውጥቶ ደረሰኞቹ ካሉ አሉ፣ ያወጣቸው ወጪ ላይ ይደመራል። ቅድም ደግሞ ያነሳችሁት ሀሳብ ላይ 4,000 ምናምን ብር አውጥቷል፣ ግን ማውጣት አልነበረበትም ቀኑ ካለፈ በኋላ ብላችኋል። እሱ ሌላ ጥያቄ ነው። ቀኑ ካለፈ በኋላ ማውጣት ነበረበት የለበትም ሌላ ጥያቄ ነው። ግን አውጥቷል ወይ ነው። በእሷ case ያን ብር አውጥቷል ወይ ነው። ካወጣ እሱ ያወጣቸውን ወጪዎች በጠቅላላ ደምራችሁ፣ እሱ ለእሷ የላከላት ብር ደምራችሁ የቀረ ብር ካለ ታሜ እንዲከፍል ማድረግ የመጀመሪያው ነገር ነው። ሁለተኛው ነገር ደግሞ ያን ብር ማውጣት አልነበረበትም፣ በራስህ ጥፋት ነው ያወጣኸው፣ ስለዚህ እሷን አይመለከታትም፣ ይሄ ብር ይመለስላት ካላችሁ እሱን ጥፋተኛ አድርጋችሁ ሽማግሌዎች ያን ብር እንዲመልስ ይደረጋል። አሁን ግን ውስብስብ ነው ያለው። ታሜ ብሩን አውጥቷል ወይስ አላወጣም የሚለው ነገር የመጀመሪያው point ነው። እነዛን ብሮች ካወጣ ያወጣቸው ብሮች በእሷ ስም መደመር አለባቸው። ከዛ እሷ ከሰጠችው ብር ላይ ያ ብር ተቀንሶ የቀረውን ብርና ታሜ አላግባብ ያወጣውን ብር ይክፈል ተብሎ ነው መወሰን ያለበት። ሽማግሌ እንደዛ ነው ማድረግ ያለበት። አሁን ነገሩ በጣም ነው የተወሳሰበው። በቀላሉ መዝጋት እየተቻለ በጣም ተወሳሰበ። ስለዚህ አሁን ይሄን ነገር እንትን በሉ። ሶስት ጊዜ reject ያደረገው ነገር በ file number ኡ ይወጣል ከተባለ ቀላል ነው። ነገ ማውጣት ነው እኮ፣ ታሲል ክፍት ነው አይደል? ነገ አንድ ሰው ሄዶ ያውጣው የሚወጣ ከሆነ፣ ከወጣ ወጣ፣ ካልወጣም ወደ ታሜ ይታሰባል ያ ሂሳብ። ከወጣ ግን ታሜ already ያወጣው ከሆነ እሷ ካወጣችው ብር ላይ ይቀናነሳል ያ ብር። So finally ይሄም 4,000 ብር ታሜ ካወጣው በእሷ case ቀኑ ቢያልፍም ባያልፍም already ካወጣው ብሩን አውጥቷል ማለት ነው። አው ማውጣት አልነበረብን ብላችሁ የምትቀጡት ከሆነ ሽማግሌዎች ትቀጡትና ያን ብር እንዲከፍል ታደርጋላችሁ እንጂ ያወጣውን ብር እንዳላወጣ ተደርጎ እንደ ሌባ እዚህ ጋር መታየት የለበትም። ይሄ እንደ ግል ማናችንም ብንሆን አንድ የሆነ ነገር ክፍተት ከመጣ መጣ ነው በቃ። እውነቱን ይዛችሁ ክፍተቱን ነው መሸፈን ያለባችሁ። ያወጣቸው ብሮች ይደመራሉ። ቀሪ ብሩን መጀመሪያ መክፈል አለበት። ሌላኛው point ደግሞ አላግባብ ያወጣውን ብር ክፈል ካላችሁት ሽማግሌዎች እንዲከፍል ታደርጋላችሁ። ይሄ ነው solution ኑ። አሁን ራሱ ሀሳብ ላይ ተደጋገማችሁ ተደጋገማችሁ ድጋሜ ወደ ስድብ እየሄደ ነው case ኡ። So የሽማግሌውም ልፋት፣ እሷም ጭንቀት ውስጥ ናት። እሷም እያማች የተናደደች ነው። እሱም ሌላ ነገር ውስጥ ነው። እናንተም እየደከማችሁ ነው። So መፍትሄ ለሌለው ነገር ከምትደክሙ አንድ point እንደዛ አድርጉ። በቃ ነገ አንድ ሰው ከታሲል ያን ወረቀት ያወጣል። 4,000 ምናምኑም already እርግጠኛ በእሷ ስም ከተከፈለ አረጋግጦ ሌላም ያወጣቸውን ነገሮች በእርግጠኝነት ደረሰኝ የሌላቸው ግን የምታምኑበት ብር ከሆነ already አውጥቷል ማለት ነው። ስለዚህ ያወጣቸውን ብሮች ደምራችሁ ቀሪ ብሩን እንዲከፍል፣ ያኛውን አላግባብ አውጥቷል ካላችሁ ሽማግሌ አላግባብ ነው ያወጣው፣ ይህ ብር ለእሷ ይመለስ። ሌላ ሰው ደግሞ እሷን መደገፍ ያለበት ሰው ደግሞ እሷን ደግፎ ያለውን ነገር በዚህ አይነት መንገድ ነው መዝጋት ያለባችሁ። እኔ እንደ ታዛቢ እንደዚህ ነው ምለው። አመሰግናለሁ።
መጥቻለሁኝ። የምትጠይቁኝ ነገር ካለ ጠይቁኛ።
ዋይፋዩ በትክክል የሰራ አይደለም። አነስ ይሰራል መሰለኝ።
ሙና።
ወይዬ።
እኔ ልጠይቅ።
ጠይቀኝ።
አንደኛ በተሰጠን ቁጥር ያልወጣልን ማለት ተከፍሏል ተብለን reject ተደርጎ ያልወጣልን አለ። እኛ ቁጥሮችን ነው እኛ ሄደን ለመቀበል የተሰጠንን ብቻ ነው አይደል ልንቀበል የምንችለው። አንቺም ነበርሽ ደግሞ። ስለዚህ በተሰጠን ቁጥር አሁን ይወጣል ተብሎ ነው አይደል እኛ የተቀበልነው። የሚተባበረን ያንን ነገር የሚያወጣልን ካለ ያንን ነገር ያውጣልን። እኛ ደግሞ ማቅረብ የቻልነው receipt የ4,099 ብሩ።
የእኔ ወንድም ዜድዬ አንድ ነገር ልንገርህ። Reject ሲያደርግ message ይመጣል። Okay.
አለ ብለናል።
Message አለ። አንድ ነገር ልንገርህ፣ የሌለ እኮ ታሪክ ላይ ነው ሄደን check እናድርግ የምንለው። ኢመራት ላይ ሁላችንም የምናውቀው እያንዳንዱ ነገር approve ም ሲደረግ፣ reject ም ሲደረግ፣ request ም ሲደረግ ኢሜይል አለ፣ message አለ። Process ኡ ላይ የነበረው ቁጥር የማን ነው? እኔ ልጠይቅ፣ የ process ኡ ላይ የነበረው ቁጥር የማን ነው? ያ ሰው ሁሉም details ስላለው ማናችንም የትም ሳንሄድ ሳንለፋ እያንዳንዱ message ሊያሳየን ይችላል።
የለም ቁጥር ነው ያለው። ይኸውና ንገረን።
አሁን እኔ እንትን
ሙና አንድ ጥያቄ፣ አሁን ሙና አንድ ጥያቄ፣ ያደረሰኝና ያ message ቢኖር እኮ ይሄ ሁላ ጭቅጭቅም አይኖርም፣ ያሳይና ይፋታ ነበር። ግን ያ message እና ያደረሰኝ የለም ተብሏል።
ስለሌለ አልተከፈለም፣ አልተከፈለም።
No፣ መከፈል አለመከፈል
መቀበል ያልቻልነው
አንዴ ሀዊ ባለቤቷ ማውጣት ይቻላል ብሏል አለች። በኮዱ መከፈል አለመከፈሉ ማውጣት ይቻላል ብላለች አይደል? ማውጣት ይቻል ከሆነ ይውጣ፣ ማውጣት ማይቻል ከሆነም ወደ ታሜ ይወሰናል ተባለ እኮ። እነዛ ሶስቱ
የሌለው receipt ከየት ይምጣ? ነው አይወለድም መቼም receipt የለኝም ብሏል። እሱም የለም
እኮ የሌለው ነገር አምጣ ትላላችሁ።
አንድ ነገር እኔ ማነህ የኔ ወንድም አንድ ነገር ልንገርህ። እኛ እኮ ካፋችን ማውጣት ያቃተን አንድ ነገር እኔ እንደሆነ እያወጣሁት ነው። የተደረገ ነገር የለም። ቢኖር ኖሮ receipt በወረቀት ደረጃ ሊጠፋበት ይችላል። Color ም ይለቃል። ግን message ለምን አያሳየንም?
ለምን አንቸኩልም?
ቆይ አይደለም እንዴ፣ እንደዚህማ አይባልም። ሙና የግልሽን ሀሳብ እዚህ ጋር
ሳታረጋግጪ ለምን ትፈርጃለሽ? ከዛ በኋላ ሁላችንም እንኖርበታለን ታምራት ላይ።
ሀዊ አንድ ነገር ልንገርሽ፣ ሂዊ message
ሙና ሙና አንዴ ልጠይቅሽ፣ አንዴ ልጠይቅሽ
በቃ message ኡ ጠፍቶብኛል አለ። ምንም information የለኝም አለ።
አንዴ ተረጋጊ።
ከዛ በኋላ መፍረድ አይሻልም?
አዎ አሁን ሀዊ ኮድ ታሜ ከፍያለሁ ብሎ ኮድ አንጥቷል። ሀዊ ደግሞ በዛ ኮድ ከታሲል ፋይል ማውጣት ይቻላል ተብሏል። እሱን check ማድረግ ነው የሚቀለው ወይስ message የሌለን message አምጣ ማለት ነው የሚቀለው? ማይመስል ነገር እኮ ነው። Comment
እሺ እዚህ ጋር እኔ ልመልስልህ የኔ boss፣ አሁን በተሰጠኝ ቁጥር ስገባ ስልክ ቁጥሩ ያስፈልጋል፣ የስፖንሰሩ ስልክ ቁጥር ያስፈልጋል።
እሱን system ኡ ያወጣዋል። እዛ ፓስፖርት ቁጥሩንና ይሄ የተሰጠሽን ኮድ ስትከተው ፋይል ያወጣልሃል።
አያወጣም።
ካስፈለገ apply ያደረገላት ታምራት ስለሆነ እንትኑ offer letter ኡ በታምራት ስም ስለሆነ of course የታምራት ቁጥር ነው ሊሆን የሚችለው።
አዎ ራሱ ሄዶ ማውጣት ይችላል። ግን ይሄ ወረቀት እንዲወጣ አንድ ድል እንድስት ይሄ ወረቀት ሄዶ ደረሰኝ የሚያመጣ ከሆነ ደረሰኞቹን ያምጣና ካለው ሂሳብ ወጪ ጋር ይደመራል። ከሌለ ደግሞ የለም እሱ ጥፋተኛ ነው፣ በቃ እሱ ይከፍላል። ምክንያቱም ደረሰኙ ከሌለ ማምጣት ካልቻለ እሱ እንዲከፍል ይወሰናል። ያወጣቸው ወጪዎች ግን ሙሉ ለሙሉ መደመር አለባቸው። የእሱ ንጽህና እንዲታወቅ እሷ ማእምሯ እውነት በእኔ case ይሄ ብር አውጥቶልኛል ወይ? አሁን እሷ ጋር እኮ ብር ብቻ አይደለም፣ ብር እኛ ማዋተን ልንሰጥ እንችላለን። ውስጧ ላይ ህመም አለ፣ እልህ አለ፣ መከፋት አለ። ለዚህ በቂ መልስ ትፈልጋለች። ልጅቷም ራሱ ለእሷም አእምሮ መልስ ትክክለኛ መልስ ማግኘት አለባት። ስለዚህ እውነት በእሷ ስም እነዛን ብሮች አውጥቶ ከሆነ አላግባብ ያወጣውንም ደረሰኝ የሌለውንም እሱ እንዲከፍል ይደረጋል። It's normal። First ግን አለኝ የሚለውን ነገር ማጣራት አለብን። በቃ አለቀ።
10 ደቂቃ ውስጥ ሊደርስ የሚችለው ነው።
ቀላል ነገር እኮ።
የስፖንሰር ስልክ ቁጥርና ኢሜይል ያስፈልጋል። ኢሜይል እና የስፖንሰር ስልክ ቁጥር ስጡን እየተባለ ነው። እንስጣቸውና check ያደርጉ።
ስፖንሰሩ ደግሞ መልስ መስጠት አለበት። እነሱ እዛ check ሲያደርጉ message ይመጣለታል። እሱ approve ካላደረገላቸው ከዚህ ጋር ማገናኘት አለበት። ፈቃደኛ ሆኖ ሲያገናኝላቸው ነው እና እዛ document ኡ የሚከፍትላቸው። Even ተሲልስ ውስጥ ሆነ ተድቢርም ውስጥ ሆኖ።
እኮ እያየ አይደል ታዲያ?
ቁጥሩን ልናገር፣ check የምታደርጉ ልጆች።
እሱ ቁጥር ይዟል። እሱን ቁጥር አይደለም የሚፈልጉት፣ ስልክ ቁጥርና ኢሜይል ነው።
እሺ፣ አንድ ነገር ተጨማሪ እንደ ሀሳብ ማለት ነው።
እሱን ቁጥር እኔ
አንድ ሀሳብ።
ምናልባት ካለ
እሺ፣ እንደ ሀሳብ ይሄ ነገር የሚያስፈልግ ከሆነ ግዴታ አሁን መሆን ስለሌለበት ነገ ታምራት ራሱ ይሄን ደረሰኝ ለምን እንዲያወጣ አይደረግም? በቃ ጉዳዩ የጀመረው እሱ አይደል? እነዚህ ሶስት reject ያደረጋቸውን ነገሮች ፋይሉን አሳይቶ message ኡን ያምጣ። ደረሰኙን ካላመጣ ማግኘት ካልቻለ በቃ እሱ እንደ ይሄን cover ያደርገዋል። ሌላ ያወጣቸውን ብሮች ግን credit መስጠት አለብን። በቃ ያወጣቸውን ብሮች በውስጥ ታዋቂነት ሁላችሁም ቪዛ የሆነ ወረቀት ሲወጣ ሊወጣ የሚችለውን ብር ሺ ምናምን ብሩን ይሄን ውስጣችሁ የሚያምነውን እንደ ወጪ መደመር አለባችሁ። እንደ ወጪ ደምራችሁ ቀሪ ብሯን ልኳሉ ያላቅም ስንት ብር ቀሪ ያለበት ስንት ብር መቀጣት አለበት የሚለውን ነው ግልጽ የሆነ ቅጣት ማድረግ ያለባችሁ። እዛው recycle።